የነገረ መጽሐፍት ፕሮግራም ተከታታዮች፣ ባለፈው ሳምንት ከደራሲ ተርጓሚ መምህር ኃይለ መለኮት መዋዕል ጋር ያደረግነውን ጨዋታ ክፍል አንዱን ጋብዘናችሁ ነበር። ክፍል ሁለት እንደሚከተለው አቅርበነዋል።
የወዲያነሽን ከመጻፌ በፊት አንድ library የማገኘው እዚህ ልደታ አካባቢ በቀለ ወያ፣ ደጃዝማች በቀለ ወያ የሚባል የግል ትምህርት ቤት ነበረ። እዛ የሚሰራ ተስፋ ኮከብ ትምህርት ቤት አጠገብ ነው። አንድ ልጅ መምህር አለ። ቤተ መጽሐፍት ይመጣል፣ ያገኘኛል። ሌላ የተለያየ ትምህርት ቤት ብናስተምርም እዛ ስለምንገናኝ ተዋውቀናል። እሱ ለካ አዲስ አበባ ከተማ ውስጥ የሚገኙ አንድ 10 ትምህርት ቤቶች ብዝበዛን፣ የመብት መገፈፍን፣ የስራ ሰዓትን፣ ዓመት ረፍትን ወዘተርፈ የሰራተኛ በደልን በሚመለከት እኔም አንገሽግሾኛል። ከኔ የበለጠ ደግሞ አንገሽግሿቸዋል፣ ሌሎቹ ቋቅ ብሏቸዋል። እና መበዝበዝ መጣ። ስለዚህ እዛ ቁጭ ብለን እና እዛ ሰራተኛ ማህበር እዛ ቡናና ሻይ አጠገብ አለች፣ አንድ ቱሪዝም የሚያስተምር ጥምሯት አጠገብ አለች፣ ground plus ኡ ባለ ሁለት ደርብ አለች። እዛ ተሰብስበን ማህበር አቋቁመናል እና እዛ አትመጣም ያለኝ። ብዙም ከልቦናዬ አልተቀበልኩትም። መጽሐፍ እያነበብኩ ነው፣ አንድ ትልቅ novel ይዤ ቤተ መጽሐፍቱ መዘክር።
አንተ ልቦለዱ ቲያትሩ ምኑ ነሽጦሃል። በቃ
አጭ ደግሞ የእሱ ጉዳይ። ከዚያ ሎርና ዱን ነው የምትለው መጽሐፉ፣ አልረሳትም። እሷን እያነበብኩ ነው። ከዚያ በቀጠረኝ ቀን ቀን ነው፣ ቅዳሜ ነው የቀጠረኝ። ሰኞ ነው 10 ሰዓት ስንገናኝ ምን ነው ቀረህ አለኝ። አይ እንደው ሳይመቼ ቀርቶ ነው አልኩኝና እዛ ዋሸሁት። እሱን እያነበብኩ ነው እኔ ግን። ከዛ በሳምንቱ በል ቅዳሜ እንድትመጣልኝ አልቀርም አልኩት። ወደ 600 ገጽ ነው፣ አላለቀልኝም። ድቅቅ ያለ ነው ጽሕፈቱ። በሁለተኛውም ቀረሁኝ። ምን ነካህ አለኝ። አይ ይህችን መጽሐፍ ሳልጨርስ አልመጣም ብዬ ነው አልኩት። አሁን ትመጣለህ በሚቀጥለው አለኝ። አዎ ማልኩለት። በቃ ማርያምን አልኩ። በቃ በዛው ሄድኩኝ። ስሄድ ውጭ ይጠብቀኛል እሱ። በሮጥ ሮጥ ብለህ ነው የምገባው አለኝ። እዛ ሰራተኛ ማህበር መሰብሰቢያ ውስጥ። ለምን አልኩት። አይ ለአሰሪዎች እየተናገሩ አንዳንድ ቃሉ ደስ አይልም። ይሄ ወሬ አመላላሽ አለ አይደል? እንደዚያ ስለ ከከሌ ትምህርት ቤት መጣ ስለሚሉ አሰሪዎች ደግሞ እዚህ የሚመጡትን ስለሚያባርሩና ስለሚያጠቁ፣ ስለዚህ ፈጠን ብለህ፣ አይ የኔ እንደሱ ችግር የለብኝም አልኩኝ። ገባሁኝ። ስገባ በቃ አሁን ካላችሁት ቁጥር አይበልጥም መምህራን ተሰብስበዋል። ሁሉንም ሳያቸው በቃ መክፈልት ሳያገኝ ያደረ ሰው ነው የሚመስሉት። ይሄ ደብተራ በቃ የተራበ፣ ሰውነቱ ጭምትርትር ያለ፣ የለበሰው ልብሱ ላዩ ላይ የነተበ፣ ጫማው እንዲሁ እንደ አሳስያ የሌለም አየር ሲፈልግ ተይዞ አፉን የከፈተ ጫማ ከኋላው እንዲህ ነው በቃ መምህሩ። ጃኬቱ ሁሉ በቃ የተሸረካከተ፣ በገንዘብ ብቻ ሳይሆን በህሊና ጭምር ያነኮቱት ነው። በቃ እንዲሁ ቆሞ የሚሄድ አስከሬን ነው የሚመስሉት። በቃ መጨቆኑ እንዲህ ቀላል መሰለ? ህይወትህን እኮ ነው የሚመግዙት። አንደኛ እድሜህን ይመግዙታል፣ ሁለተኛ ጉልበትህን ይመጡታል፣ ሶስተኛ እውቀትህን ይዘርፉሃል፣ ሶስተኛ በአንተ ይከብሩብሃል። ኦይ መጣ ይህ ንዴት ቶ ስለዚህ እዛ ስገባ እንዲህ በሶስት እግር እንደዚህ እንደ ካሜራው አይነት እንጨት አለ የቆመበት፣ የሚገለጥ ወረቀት ነው። እዛ ላይ ምዝበራን የምታሳይ ትምህርት ነው የሚሰጡን እዛ የሚያስተምሩን ሰዎች። ያንን ከሚያስተምሩ ሰዎች አንዱ ዛሬም በህይወት አለ፣ ክፍሉ ታደሰ። ይሄ ያ ትውልድ የሚጽፈው እሱ ነው።
የኢህአፓ አመራሮች።
አዎ፣ እሱ ሌላ ጨዋታ እናመጣለን ኋላ ከፈለክ። ከዚያ እሱና ኋላ ደርግ ገደለው ሰለሞን ተክለጽዮን የሚባል ምርጥ መምህር ነው። እሱም ያስተምረናል። ሌላም ደግሞ ኋላ በነደደ ሰራተኛውን ክዶ ባንዳ ሆነ። ደግሞ አንዱ ከሰራተኞች ማደራጀት ወጣና ባንዳ ሆነ።
ባንዳ ሆነ።
ምክንያቱም እኛን ሲያስተምር፣ እኛን ሲያሰለጥን፣ እኛን ጸረ ምዝበራ ሲያስተምር እንዲህ ከረመና ከአሰሪዎች ጋር ህብረ ስምምነት ሰራተኛው ወክሎ ሲከራከር የነበረው ሰውዬ የለበሰውን ኮትና ጃኬት አውልቆ ለምዱን ጥሎ፣ እንዲያውም ቆዳውን ይገፈፍ ነበር። እሱን ጥሎ ለአሰሪዎች ጠበቃ ሆነ። ኋላማ የሰራነውን ሰራ ነው። ከዛ እሱ ሁሉ ያስተምረን ነበር።
ምርጥ ትምህርት ነው። አሁን የኔ የመጀመሪያው የህይወት ምዕራፍ ተዘጋ። ለካ አልኩ፣ አይ ኦቴሎን የተረጎምኩበት፣ ጥቁር መቀነትን የጻፍኩበት፣ ጋዝ ስቃይን የጻፍኩበት፣ ያንን የፈረንጅ የምዕራባውያን መጣ አሁን የምዕራባውያን የደሆ ቃሏ ደስ አይልም አሁን እንዳይከፋቸው። ይሄን ሳደርግ የሆንኩት ለካ ኪሳራ ነው አልኩኝ። ኪሳራ ከስሬ ያለሁ በቃ 5-6 ዓመት አልኩኝና ለምን ምዝበራው፣ ጭቆናው፣ መገፋቱ፣ የመብት ገፈፋው በአሰሪው ብቻ መሰለህ እንዴ? በመንግስት ጭምር ይሄ ሁሉ አሁን ውስጥ የገባና ይሽከረከር ጀመር።
አሁን ፖለቲከኛው ኃይለ መለኮት መዋዕል
መቦትለክ ነው እንዴ? ኋላ ቤተ መጽሐፍት በመዘክር ስሄድ ድሮ የምሄደው ከወዲያ ከጫፍ philosophy ነው ያለው። ከወዲያ ከካናዳዊው ፈላስፋ የመጨረሻው ፈላስፋቸው ጀምረህ እንዲህ ትመጣለህ። አሁን እየመጣህ ታሪክ ትገባለህ። ከዛ በኋላ novel፣ ከዛ ይህ እያለ ዙሪያውን ከ librarian ኑ እኩል መጽሐፍቱን የምቆጥረው ሰውዬ አንድ አካባቢ እንደዚህ አንድ አካባቢ ላይ ሁልጊዜ የማልፋቸው ርዕሶች አሉ። Trade unionism ነው የሚሉት፣ ከነ ትርጉማቸውም አይገባኝም። እዛ ስሄድ ደንበኛውን መርፌ ያገኘሁት ስለ trade unions ይላል ይመጣና እንዴ በሁለተኛውም ትምህርት ስለ trade unionism ስለ ሙያ ማህበራት ነው። ቆይ እንግዲህ አልኩኝ። ሰኞ ነው፣ የምን ሰኞ፣ እሁድ ክፍት ነው እስከ 7 ሰዓት። ሁሉንም እነዛን የማነባቸውን በሙሉ ተውኩኝና እነዛ መጽሐፍት መደርደሪያ ሄድኩኝ። ኋላ ብቅ ሳደርግ ያ ውስጥ የተማርኩት ከተማርኩትም በላይ መጽሐፍቱ እያማረጥኩ በቃ ከዛ በኋላ ተዘጋ እኮ ቀረ። ይሄ novel ምናምን ደህና ሰንብት ሆነ። ግጥም ማንበቡ፣ short story ማንበቡ፣ ታሪክ ማንበቡ፣ የ psychology፣ psychiatry ወዘተርፈ
እነ ሆቺሚን ባሉበት ሀገር ቼ ጉቬራ ምናምን።
ከዛ እዛ ጥልቅ አልኩኝ። እዛ በደንብ መካን ሳይሆን ውስጥ የሰረጸ ያ መጽሐፍት። በሚቀጥለው ወር ገደማ እንደሆነን አንድ ሌላ የትግል ፀሐይ ወጣች። አሁን ይመሩን የነበሩት ሁለት ጠንካራ የማህበር መሪዎች ፕሬዚደንቱና ምክትሉ ዋና ጸሐፊው ኢትሶ የሚባል አንድ የመኪና መሸጫ ድርጅት ነበረ። ሁለቱም ስራ አገኙና ለቀቁ። ስንሄድ ሰብሳቢ የለንም። ያ ምክትሉ እንዲያው ስሜት ነው ያለው እንጂ ሰራተኛን ቀስቅሶ ሊያደራጅን የሚችል አይደለም። እንዲያው እነሆላችሁ ሰዎቻችን ስራ አግኝተው ሄዱ፣ እንግዲያው ምን ይበጀናል ይልልህ ጀመር። ትግል ጀመረ። ምን ይበጀናል? በቃ ሁሉም ጠንካሮች ስለነበሩ ቅዝዝ አልን። ኋላ ጓደኛ ያለ እሱ አጠገቤ ነው ያለው። አንተ አዎ እጅብ መንጋ መካከል አህያውን የለቀቀ ሰው ይሸሻል ወይስ ደግሞ እስከ መጨረሻው ይታገላል አልኩት። እና ምን እናድርግ አለኝ። ገባው ምሳሌ በጣም ነው የምንግባባው። ለምን እስከሚመረጡ ድረስ ማህበራችን ለምን ይፈርሳል? እኔ እመራለሁኝ አልኩት። እንችላለን እንችላለን። ብድግ አልኩኝና መጣሁ ፊት ለፊት መጣሁኝና ወንድሞቼ፣ አዎ እንግዲህ ትግል ጀምረናል። የነብር ጅራት ነው ይሄ ነገር። አሁን ይቺ ማህበር ተፈቅዳለች በመንግስት ደግሞ አሰሪዎቻችን አውቀዋታል። ከአሁን በኋላ እኛ ብቻ ሳንሆን የምንጠቃው ከኛ በኋላ ያሉት ደግሞ እዚህ ማህበር ውስጥ ያልገቡት መምህራን ይጠቃሉ። ስለዚህ የመጠቂያ ዱላችንን አናቀርብም። ዱላችንን እንደያዝን መቀጠል አለብን። እኔ ሌላ ሰው እስከሚመረጥ ድረስ ቃል እገባለሁ፣ እመራለሁ። ግን ምርጫ ተደርጎ የፈለጋችሁትን ትመርጣላችሁ። አየህ፣ የጠወለገች ጽጌረዳ ማለት አትክልት ውሃ ስታገኝ በሶስት በአራተኛው ቀን ቀናትን የለ ወዲያውኑ ደስ አላቸው። ከእነሱ በልጬ አይደለም፣ ድፍረቴ ነው። ያ ጓደኛዬ ደግሞ ተነሳና እኔ ደግሞ ጸሐፊ እሆናለሁ አለ። አጨበጨቡ። ሌሎች አምስት አሉ አደለ? ከእነሱ ጋር ተቀላቀልና እነሱን ሸኝተን የዛሬ ሳምንት እንገናኛል መምራት ጀመርን። ስለዚህ ምርጫ ሲካሄድ የማህበሩ ፕሬዚደንት ሆንኩኝ። የአዲስ አበባ የግልና የሚስዮን ትምህርት ቤት መምህራን ማህበር ፕሬዚደንት ተባልኩኝ። አሁን ያም ጓደኛዬ ዋና ጸሐፊ ሆነ። ሌሎች ጠንካሮች የተመረጡ። አሁን ማህበሩን ማካሄድ ጀመርን። አየህ፣ በዚህ ወቅት አንድ 18 ገጽ ያህል ተጽፋ አንዲት ወረቀት አስቀምጫት ፈርዶባት የለ አስቀምጥኳት። ያቺ ወረቀት ከቤቴ ተነስቼ ወደ ትምህርት ቤት አለማያ ትምህርት ቤት ሲሄድ መንገድ ዳር አንድ ሴትዮ ወንዙ ሻገር ወርደሜ ወንዝ የሚሉት አለ። ሻገር ስል ወደ ጎላ ሚካኤል ጋር በዘንቢል ሕፃን ተቀምጦ ልጅ ያገኘሁ ብለው ሰው ከቦ ያወራሉ። መቼም ስንሄድ እንዲህ ሰብሰብ ካለ እንዲህ ሰገግ ማለታችን አይቀርም። እንዲህ እንደው አንገቴን ሰገግ ሳደርግ ያንን ሕፃን ከዘንቢል ውስጥ አየሁኝ። እንደው መሃን ነኝ ይላሉ እሳቸው፣ ሊወስዱ ፈልገው ነው። አንዳንዱ ኧረ የሰው ልጅ እንዳይወስዱ ሄዶ ፖሊስ ጣቢያ አመልክቱ ይላል። ሁሉም የየራሱን ይሰጥልሃል፣ እንደ ዘንድሮ ፌስቡክ። ኋላ አየሁኝና አዘንኩ። እንደው ከነፎጣዋ አትረሳኝም፣ ከነ ዘንቢሏ መያዣዋ አትረሳኝም። እና ከዛ በኋላ ሴትየይቱ ያው ሰዓት ደረሰብኝ፣ እኔ ትምህርት ቤት እና ሰዓቴን ማክበር አለብኝ። ያንን ህፃን እዛ እንደተው ይዘው ሄደዋል፣ እርግጠኛ ነኝ። ፖሊስ ጣቢያ የሚወስዱ አይደሉም ሴትየይቱ፣ ያስታውቃሉ። ቢፈልጉ መጥተው ይሰሩኝ ሲሉ ካሉ በቃ እኮ ወስደውታል። ስለዚህ ክፍል ገባሁ፣ ላስተምር ነው አቃተኝ። ከዛ ትምህርት ቤት ይሄ library ነው የምሄደው ማታ 9 ሰዓት ተኩል ስንፈት እዛ ሄጄ ላንብብ ብል እንዴት ላንብብ? ያ ህፃን ከነ ዘንቢሉ ይመጣል፣ ሴትዮ ይታዩኛል። 4-5 ቀን ተሰቃየሁና ለምን አልተነፍሰውም አልኩኝና ቁጭ ብዬ መጻፍ ጀመርኩ። 18 ገጽ ጻፍኩኝና በቃ አለቀ ብዬ ተውኩት። አሁን ማ መጣ መሰለ? ይሄ ቅድም ያልኩ የሰራተኛ ማህበር ትግል አልመጣም። ወደ ምን ገባሁኝ? አሁን የሰራተኛ ድምፅ የሚባል ጋዜጣ ነበረ። መጻፍ ጀመርኩ። በብዕር ስም እጽፋለሁ። ከዛ እየጻፍኩ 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 ደህና መጻፍ ጀመርኩኝ። ከዛ ትግሉ እየቀጠለ እየቀጠለ ሄደ እና 69 ዓመተ ምህረት መስከረም ላይ እስር ቤት ገባሁ። መጀመሪያ እስር ቤት በህይወት የገባሁ 66 ዓመተ ምህረት የካቲት 28 ቀን ነው። ጠቅላላ በኢትዮጵያ የስራ ማቆም አድማ ሲደረግ የሰራተኛ መሪ ስለነበርኩኝ ስራ እንዲያቆሙ በየቦታው እየዞርኩ እናገር ነበረ። አቁም እያልኩኝ። ኋላ መጨረሻ አንድ ትምህርት ቤት ሰነፍ ሁልጊዜ ይሞታል፣ ደፋር ነው እስከ መጨረሻው ድረስ የሚዘልቅ። ይሄ ቱሱኪያሙ አይዘልቅም፣ እንዲያውም ያስጠቃሃል። ስለዚህ የሚፈራ ሆኖ ካገኘው ገለል በል ነው፣ እንደ አረም ለቅለህ ታስቀምጠዋለህ። ባገለው ዞር በል አንተ አትጠቅመኝም ነው። እና ጦር ሜዳ ገብቶ ግንባሩ ለጥይት የማይሰጥ ጓደኛ ምን ያደርግልሃል? አይጠቅምህም። ስለዚህ ይሄንን በምናደርግበት ጊዜ እየዞርን አንድ ትምህርት ቤት ሲደርስ ብርሃነ ሕይወት የሚባል ትምህርት ቤት ጆን ሃንሰን ሞላ ማሮ አጠገብ ነበረ። ባለቤቱ መነኩሴ ናቸው። ሰራተኛውን ጋጥ ነው የሚያደርጉት። ፈቅፍቀህ ታውቃለህ? አጥንት ብዝበዛ እንደዛ ነው በቃ። ከዛ ሰራተኞቹ ከብዙ አንድ 20 ቢሆኑ አንድ 10ሩ የእሳቸው ወገኖች ናቸው፣ የእሳቸው ዘመዶች። በእሳቸው ላይ አያምፁም። ይሁዳን ተወውና የሐዋርያት 11ዱ በክርስቶስ ላይ ያመፁ እንደማለት ቁጠረው። ያሰሪ ዘመድ እዛ ከሆነ እንደዛ ነው ትርጉሙ። ስለዚህ እነሱ አላመፁም። ተናደድኩኝ። አሁን እኔ እንዴት አባታቸው አገር እየነደደ ወደ ነፃነት እየሄደ እየተንቀለቀለ የነፃነት ብርሃን እነኝህን ተማሪዎች አሉ ደግሞ አጃቢ ይህን አመፁን የሚያግዙኝ ትምህርት ቤቱን ከኋላ ዞርና በድንጋይ ስንመታ ውስጥ ያሉት መምህራን አሁን አቆብቁበዋል። አየህ ምንድን ነው የመተኮሻው ሰዓት ነው ጠፋቸው። ምክንያቱም ጠላት በዝቶ ተፋላሚዎቹ ጥቂት ሆነዋል። ስለዚህ ፍልሚያው ውስጥ ለመግባት እየፈለጉ የፍልሚያው መውጫ ቀዳዳ ግን ጠቧል። ያንን ድንጋይ ስናንካካው ጊዜ ከኋላ ሆነን ተማሪ በጠበጠልህ ወጡ። ሲወጡ የሰውየው ዘመዶች አገኙኝ እና አመለጥኩ። ሳመልጥ እንዳልያዝ፣ ምክንያቱም ገና ይቀረኛል። መያዙ አይደለም መሞቱ አይደለም፣ ያንን ዓላማዬን ሳልሳካ ለምን ልያዝ? አየህ፣ ከዛ ተያዝኩኝ። ስንሮጥ ይሄ እስከዛሬም አላደርገው ቢሰጡኝም አልቀበል። ሌዚ ማንሹም ቢሉት አለ ማሰሪያ የሌለው በላስቲክ የሚታሰር እሱ ነበር። ወጣት አይደለሁኝ ወገኛ። ከዛ እሱ ጫማው አለቀ። በቃ እሱ ቀረ። በካልሲ እየሮጥኩኝ ጥፍ ስል ከሌላ አቅጣጫ ሌላ መጣና ይኸው ያዘ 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 አሉ። ያዙኝ። በዛ ከሚካኤል ኮትስ በታች ምንድን ይሄ ከጆሳንስ በታች አሁንም አለ ፖሊስ ጣቢያው። እዛ ፈረሰኛ ይባላል። እዚያ ወሰዱ እናስገቡኝ። ከዛ አምስተኛ ፖሊስ ጣቢያ ገባሁኝ። ያ የሰራተኛ ማህበር ትግል ሲያካሂድ የታሰርኩት የመጀመሪያ እስራት ነው። ከ3 ቀን በኋላ አመፁ እየገፋ ሄደና የአፄ ኃይለ ሥላሴ መንግስት የታሰሩትም ጠቅላላ ጉባኤ ተደርጎ የታሰሩት የማህበር መሪዎች በየፖሊስ ጣቢያ ያሉት ይውጡልን አለ ሰራተኛ ማህበሩ ጠቅላላ ጉባኤ። እንዲህ እንዲህ ያለውን በደል አለ ኃይለሥላሴ ያው እንዲህ ገና አብዮቱ ሸብረክ እያሉ ነው። ገና ቤተ መንግስቱን አላንኳኳም። ህዝቡ ውስጥ ግን ግሟል። ስለዚህ ወጣን፣ ተለቀቅን። ሰኞ ዕለት ተለቀቅን። ጠቅላላ ጉባኤ ውስጥ ጉባን። በቃ ይሄ ከጦር ሜዳ የተመለሰ ጀግና የለም። ገባ መድረክ ላይ ያወጡና ከሌ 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 ታስረው የነበሩ ነው፣ ይኸው ተፈተው መጥተዋል ተባለ። ያው ደስታ ነው። ለሁለተኛ ጊዜ 69 ዓመተ ምህረት ደግሞ በደርግ ላይ በተደረገ የስራ ማቆም አድማ እዛ ካዳሚዎች ውስጥ አንተ ነህ ተብዬ ደግሞ ተያዝኩኝ። ሶስተኛ ፖሊስ ጣቢያ አንድ 2 ሳምንት እንዲቆየሁኝና በቃ መደብህን ያያል ደርግ፣ የጀርባህን ያያል፣ ምንድነህ አለኝ። እኔ ደግሞ አቅባታለሁ። እናቴ እዚህ ቄራ ዱቄት ትሸጣለች አልኩት።
ስለዚህ ጭቁን።
አዎ፣ ጭቁን ናት።
ያንተው ቢጤ እያልከው ነው።
አዎ፣ ዱቄት ምንድን በሳህን ነው የምትሸጠው አልኩት። ግማሹ ውሸት ነው። አባቴ ደግሞ ያው እንጀራ አባቴ እንዲህ እንዲህ ናቸው። እሳቸው ደግሞ እንዲህ እንዲህ አድርገው እህል ይሸጣሉ፣ ገብስ ምናምን አልኩኝና በጆንያ አድርገው ይሄ ከቁም ነገር አልቆጠረውም። በፈጠራ እሱን እንደምበልጠው አውቃለሁኝ። ተፈታሁኝ፣ ስራ የገባሁ አንድ 7 ወር ነው 8 ወር እንደሰራሁኝ እንደገና ታሰርኩኝ። 2 ዓመት ከ10 ወር ቆየሁ። ከ2 ዓመት ከ10 ወር በኋላ 72 ዓመተ ምህረት ተፈታሁ። ከዛ አንድ ወር ገደማ እንዲህ እረፍት አደረግኩኝና በፍጹም አልፈልግም ሳልሰራ ከሰው ማዕድ ላይ መቁረስ። ስለዚህ አክስቴ አልጋ ቤት ነበራት፣ እንደ መስሪያ ብየዳ አለ፣ ብረት መቁረጥ አለ። እዛ ተቀጥሬ ሳይሆን ያው ለምበላት መስራት አለብኝ። 10 ወር ገደማ ደግሞ እሷ ጋር ቆየሁ። ከእስር ቤት በኋላ የምሸሸው ነገር አለ። አብዮት ጠባቂ ደግሞ ካገኘህ ይይዝሃል። አፈሳ አለ፣ ጦርነት ይልክሃል የሚልክበት ቦታ። ስለዚህ ወረቀት ደግሞ አለች ከደርግ በነፃ ተፈቷል የምትል፣ እኚህ ሟቹ ማናቸው? ፍቅረ ስላሴ፣ እሳቸው የፈረሙባት አለች። እስከ ዛሬ ድረስ ቤት ተቀምጣለች። እሳቸው የፈረሙባት አለች። በደርግ በጊዜያዊ ወታደራዊ አስተዳደር ደርግ ቁጥጥር ስር ቆይቶ በነፃ ተፈቷል ትላለች። እሷ አለችኝ ደግሞ የከፋ ነገር ቢመጣ። እንደገና ደግሞ ኢህአፓ ከሆንክ ደግሞ አብዮት ጠባቂውም ትንሽ አይፈልግህም። ምክንያቱም መንግስትን የሚቃወም ነው ብሎ ነውም ደግሞ በአደባባይ። ስለዚህ እዛ እንዳስሮ ሰራሁኝ። በምን ሄድኩ መሰለህ? ከዛ ቀን ስንሰራ እንውልና መበየድ እችላለሁ፣ ብረት መቁረጥ እችላለሁ ወይ ምናምን፣ የሜካኒክ ስራ፣ የብረታ ብረት ስራ ሰራለሁኝ። ደግሞ አሪፍ ፈጠራ ስራ ነበረ፣ ጎበዝ ነበርኩኝ። ከዚያ በደርግ ጊዜ መጠጥ ክልክል ነው። 11 ሰዓት ነው የሚከፈተው። 11፣ ከ11 በኋላ ነው። አለበለዚያ ቀን አይቻልም። ግን በጓሮ ገብተህ በኮንትሮባንድ በዘዴ እዛ ተደበቅና ጠጅ ነው አደለ? ጠጁ ጣሳ ውስጥ ይደረጋል። ከዛ ጣሳህን ነው የምትይዘው። ግን ከነብርሌው ከያዝክ ጭንቅላትህ ላይ ብርሌህን አድርገህ ምንድን ነው የምትሄደው? ፍርድ ሸንጎ ትቀርባለህ። አዎ፣ በዚህ ላይ ቁጭ አድርገህ።
ያ ማለት እንግዲህ አሁን በዘመኑ ስራ መሰራት አለበት።
መሰራት አለበት።
በቃ በስራ ሰዓት።
ኧረ እንደው በቀጠለ ነበር።
እኮ ለዛ እኮ ስለገረመኝ ነው። በስራ ሰዓት ቢራ መሸጥ አይቻልም።
ጠጅ አይሸጥም፣ አዎ።
ጠጅ መሸጥ አይቻልም። ከ11 ሰዓት በኋላ በረፍት ሰዓት ማለት።
11 ሰዓት ነው። ከ11 ሰዓት በኋላ እንዳሸጠ እንዳውም የዛን ጊዜ መጠጥ ቤቶቹ ቀደም ብለው የድራፍት ታስቀምጣ አራት አራት ብለው ትሄዳለህ ዛሬ ከፍለህ ለነገ። አዎ፣ ታዲያስ ጠጅ ቤትም እንደዚሁ። እና እዛ አክስቴ አልጋ ቤት እዛ ብረታ ብረት አለበት ቤት አጠገብ እዛ ደግሞ የእናቴ ቤት አለ። እዛ ጠጅ ይሸጣል እናቴ ቤት፣ እጎኑ ደግሞ ጠላ አለ። አሁን እዛ እንሄድና በምሳ ሰዓት ጠጅና ምንድን ይሄ ጠላውን ፓንች ይሉታል፣ ይደባለቃል፣ ቅልቅሎሽ ማለት ነው። አሁን እጠጣ ጀመር። በቃ ቀን ስንሰራ ስለምንውል እንጠጣለን። ኋላ 10 ወር ገደማ እንደሆነ አንድ ጓደኛ ያለኝ መምህር ብትት አልኩኝ ይላል። በቃ ከነበረው ዝምታ ውስጥ መውጣት ማለት ነው። በዘንድሮ ቋንቋ ከድብርቱ ውስጥ እንበለው እና ከዛ ድባቴና እንኳ ብዙ ነው።
አንድ ቀን እንዴ እዚህ ይሄስ ሙያ ነው ብረት መቀጥቀጡ። ጠዋትም 6 ሰዓትም አንድ ሁለት ጣሳ ከጠጣሁ፣ ማታም ደግሞ ደክሞኝ እንዲህ ከጠጣሁኝ ተበላሸ ሻይሌ አልኩኝ ከራሴ ጋር። ስለዚህ አዲስ አበባ ለቅቄ ማጀቴ ሄድኩኝ። አየህ፣ ከዛ ማጀቴ አንድ እየተመላለስኩ እየሄድኩ እየመጣሁ 4 ዓመት ተኩል ወይም ደግሞ 4 ዓመት ከ10 ወር ቆየሁ። የዛን ጊዜ ነው ጉንጉን የተጠነሰሰው፣ ማለት ቋንቋውን ያመጣሁት እንጂ መጽሐፉን አይደለም። 75 ገደማ እንዲሁ እዛ ማጀቴ ላይ መሄድ ሳስብ የድሮ ወረቀቶች ስገለብጥ ሳወጣ ምን ስል አንዳንዴም ዲሞክራሲ አገኛለሁኝ። ኢህአፓ በምስጢር የተቀመጠ ላባደር የሚልም ነበረን፣ አበራ ገሙ የሚል ነበረን። ከዛ በምስጢር ይሄ የመጽሐፉ ገበር አለ አደለ? እሱ ውስጥ ነው የምንደብቀው። ደርግ ፍርጥ ቢል አያገኘውም ያንን። እና ያንን እያገላበጥኩ ሳይ ያቺ 18 ገጽ የስ እዛ የተቀመጠችው ብቅ አትልም ከነ ርዕሷ። ወይ ጉድ ይቺ ነገር ለካለች አልኩኝ። ከዛ መጻፍ ጀመርኩ። ውስጤ ስለነበረ ማለት እንዲሁ ሳብሰለስላት ስለነበር ስንት ጊዜ እንደፈጀች አላቅም፣ ጽፌ ጨረስኳት። ከዛ ተማሪ አሁንም አለች፣ ያኔ type ያደረገችልኝ እሷ type አደረገችው፣ ቁጭ አደረግኩት። እዛ ብረታ ብረት ቤት ቁጭ ብዬ በምሰራራበት ጊዜ አንድ የጎረቤት ዘመድ አድርገህ የምትቆጥረው አለ አይደለ? መጽሐፍ ስጠኝ ይላል፣ ሁሌ ይመጣል። ጥቂት መጽሐፍት አሉኝ። ብዙውን ግን ደርግ 638 መጽሐፍ ወስደውብኛል። ለቤተ መጽሐፍ ቢሰጡት ጥሩ ነበረ። ተካፈሉት ቀበሌዎች። ሁሌ መካፈል ነው። አዎ። እና ያችን የቀረችኝን መጽሐፍት ሰጠዋለሁ ሰጠዋለሁ። አንድ ቀን ድንገት መጣ ሳላዘጋጅለት። ቆይ ለምንድን ነው ይሄን ማልሰጠው አልኩና የወዲያነሽ የሚለውንና ኃይለ መለኮት የሚለውን ከላይ አይደል ያለው፣ ኃይለ መለኮት የሚለውን እንዲህ ቁርጥ አደረግኩኝና አስቀረሁኝና ይሄ የሰው አደራ ነው፣ በጥንቃቄ ይዘህ እንድታመጣ አልኩት። በሶስተኛው ቀን ነው እንደዚህ መጣ። የማን ይሄ መጽሐፍ አለኝ። የአንድ ጓደኛዬ ነው አልኩት። ከዛ ውጥር አድርጎ ያዘኝ። ንገረኝ፣ የኔ ነው አልኩት። ታዲያ ለምን ተቀመጠ አለኝ። No መጀመሪያ ለምን አያሳትመውም አለኝ። የት ያሳትመዋል አልኩት። እንዴ ኩራዝ የሚባል አለ እንደዚህ እንደዚህ ያውቃል ለካ፣ እኔ አላውቅም። እንዲህ እንዲህ የሚባል አለ እዛ ለምን ይዞት አይሄድም አለኝ። ይሄማ የኔ ነው በል እንግዲህ። ዘለቀ ብሩ ይባላል። መጣ ስሙ ሰራ እና ዘለቀ ብሩ ይዞኝ የት ይሄዳል? ዳግማዊ ምኒልክ ትምህርት ቤት ፊት ለፊት እነኚህ ሁለቱ ህንፃዎች፣ አዎ የእኛ መንትዮች፣ እዛ ይዞኝ ሄደ። ቱታ ነው የለበስኩት። ይሄ ቱታ ማለት የጋራጅ ልብስ። አዎ ያ እንግዲህ ብረታ ብረት ስትሰራ ጋዙ ምናምኑ ግራሶ ይነካካል። ጋዝ ጋዝ ትሸታለህ። ቅባት የመኪና ቅባት ቢጤ ትሸታለህ። እሱን ነው ያ ነው። እና ደግሞ እንዲሁ ጠመም ያለች ምንድን ይሄ ኮፍያ አድርጌያለሁኝ። የሰካራም ወደ ጣላት ነው የምትመስለው። እና ውጭ ቆምኩኝ። እሱ ይዞ ገባ። ገባና ፎርም ሙላ ተባለ። ሞላ ሞላ ሞላና ኃይለ መለኮት መዋዕል ብሎ ጻፈ።
እሺ።
እና ለማን ይሰጠዋል መሰለ? ህሩይ እዛ ተቀጥሮ ይሰራል።
አውግቸው ተረፈ።
አዎ፣ እሱ ደግሞ ጓደኛዬ ነው። የመጽሐፍት ተራ ጓደኛዬ ደንበኛዬ ነው። አንዳንድ ጊዜ ፍራንክ ያጣሁ እንደሆነ አጠገቡ ቁጭ ብዬ ብዙ አንብቤ እሄዳለሁኝ። አንዳንዴም ይሰጠኛል በነፃ፣ ማለት አንብቤ እንድመልስ። ወዳጅ ነን እንጂ ምን አለፋ ሳይ እንዴ ይሄ እኮ ኃይለ መለኮት ብለህ ነው የጻፍከው። እና እሱ ሲጠራኝ ኃይለ መለኮት ብሎኝ አያውቅም። ኃይሌ ነው የሚለኝ ከነ ድምፁ። ውጭ ነው አለ። ታዲያ ለምን አይገባም ሲለው አይ የለበሰው ልብስ እንዲህ እንዲህ ስለሆነ ና ግባ በለው ይላል። ስገባ እንዲህ ኃይሌ መጽሐፍህን እዚህ ዝም ብለህ ሰጠህ አለኝ። ነገርኩት። እንዲህ እንዲህ ነው ስለው እና ፈርም አለኝ። ፈረምኩ። ታሪክ እናሳጥር። 10 ወር አለፈ። መልስ የለም፣ ዝም አሉኝ። በ10ኛው ወር ሄድኩኝ። ጋሽ አስፋውን አገኘኋቸው። አዎ ገባሁኝና በደንብ ተቀበሉኝ። መጽሐፍ ሰጥቼ ነበር እንዲህ ወዲያነሽ የሚባል፣ ይኸውና 10 ወር ሆነው። ለማስቀመጡማ እኔም ማለፊያ አረንጓዴ ሳጥን አለኝ። ሳጥን መርካቶ በ2 ብር ከ50 ነው የሚገዛው። ምን የመሰለ ሳጥን አራት ቅያሪ ይይዛል። እና ማስቀመጥ ለማስቀመጥማ እኔ ማስቀምጠዋለሁ ስል ቆይ ቆይ ግድ የለም አሉ። አዩት። አንድ ኮፒ ናት አሉኝ። አዎ።
ሌላ አታጽፈውም አሉኝ። አይ እኔ የለኝም አጻፊ አልኳቸው። በቃ እኛ እናጽፍልሃለን አሉ። አጻፉልኝ። በ2 ሳምንት ውስጥ አለቀ። ለቦርድ ቀረበ። ለቦርድ ይቀርባል፣ እንዲሁ አይታተምም። እነኛ የቦርድ ሰዎች ደግሞ የዩኒቨርሲቲ መምህራንና ማለት በእውቀቱ ትልቅ ሙያ ያላቸው ናቸው እና የቦርድ ሰዎች ያነቡታል። ከቦርዱ አባላት ሁለቱም ይሄ መጽሐፍ ሊታተም ይችላል፣ ይሄን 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 ያሟላ፣ የሚያሟላው ነገር ከሌለ ደግሞ ይለፍ ይላሉ። እዛ ተነበበና ከአንድ ነገር በስተቀር ይህ መጽሐፍ ይለፍ ተባለ። ከዛ ጋሽ አስፋው ደወሉልኝ። አሁን መሰረተ እድገት የሚባል ትምህርት ቤት መምህር ነኝ፣ ልብ በል። እዛ ደወሉና ኃይለ መለኮት ቢሮ ነው ያኔ እንግዲህ የለም ያው የመስመር ስልክ አይደል? ዳይሬክተሩ ቢሮ ሄድኩኝና ኩራዝ ከሚባል ድርጅት ትፈልጋለህ አለኝ። ባው ጤና ይስጥልኝ አልኩኝ። ኃይለ መለኮት ነህ? አዎ። አይ ደስ ይበልህ አሉኝ። እንግዲህ ያ ደስ ይበልህ ምን እንደሚያስከትል አላውቅም። እንደው የወዲያነሽ የሚለው መጽሐፍ በቦርዱ እንዲታተም ተፈቅዷል አሉኝ። አሁን አለች አይደለ ውስጤ እንጠጥና ያልኩት በቃ ደስ አለኝ። እሺ እና ነገ ወይም ከነገ ወዲያ መስፍን ሀብተ ማርያም ታውቀው የለ አሉኝ። አዎ አውቀዋለሁኝ። እሱ ተመድቦልሃል እንዲያነጋግርህ አርትዖትም ወዘተርፈ አሉኝ። እሺ አልኩኝ። ክፍል ልገባ ነው። በቀጥታ ፍቀድልኝ አልኩት። እዛው ደስታዬን አልቻልኩትም። አየህ ይሄ ፍጹም ቅጣት የሚመታ ኳስ ተጫዋች ካገባ በኋላ እንደዛ ነው። በቃ ፍንጥዝ አልኩኝ። ምንድን ነው አለ። እንዲህ እንዲህ መጽሐፍ ነበረኝ እሱ እንዲታተም አልፎልሃል ተባልኩኝ። እሺ አለኝ። ክፍል ስምንተኛ ክፍል ነበር ማስተምረው። ተማሪ ኡፍ እንዴት እንደምወዳቸው እንደሚወዱኝ እንኳን 33 ዓመት አስተማርኩ። በህይወቴ በጣም ከምረካበት አንዱ ስራ መምህርነት ነው። እባካችሁ
በጣም
ሳወራ ባድርና ቡል ስለ መምህርነትና ስለ ክብሩ ከመምህርነት ስለሚገኘው የህሊና ጸጋና ደስታ ጽፌ የምገልጸው አይደለም። በጣም ነው ደስ የሚለኝ። ተማሪዎችም ልክ በዚያው ልክ ይወዱኛል። አሁን ብዙዎቹ እዚህ አዲስ አበባ የሚገኙ ጓደኞቼ ናቸው፣ ቤት ድረስ እየመጡ አዎ። እና ክፍል ገባሁና ልጆችዬ ነው የምላቸው። ኋላ ትዕዛዝ የውዴታ ትዕዛዝ አለ አይደለ? አንድ ነገር አለ፣ እጃችሁን አጣምሩ አልኳቸው። ትትልቁ ጎረምሳ ሁሉ እኮ ነው እጁን አጣመረ። ኋላ ምንድን ነው አንዳንድ ጊዜ ተረት ታሪክ ልነግራቸው ስፈልግ በቃ በስነ ስርዓት ተቀመጡ ስል ያውቁታል ምን እንደምናገር፣ ይሄ ተረትም ታሪክም ወዘተረፈም። ስምንተኛ ክፍሉን ካነበብኩት ውስጥ ታሪክ እንድነግረው ይፈልጋል። ምክንያቱም አእምሮውን ካለፈው ድካሙ አውጥተህ በታሪክ አድሰኸው ወደ ርዕሰ ጉዳይ ስትገባ ተወው የተጠረገ ቦይ ማለት ነው። ይፈሳሉ፣ ውስጥ ይመጣሉ፣ ታተርፋለህ ነው የሚሉት አንዳንድ ጋዜጠኞች። አዎ። እና አሁን በጣም ደስ ብሎኛል። ታሪኩን ደግሞ ነግሬያቸዋለሁ። የወዲያነሽን ያቺ እንዲህ እንዲህ የነገርኳችሁ መጽሐፍ እንዲህ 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 አሁን ልትታተም ነው። በመንግስት እኮ ነው፣ አሁን ለውትም መንግስት ነው፣ ልትታተም ነው ስላቸው አሉ፣ አጨበጨቡ። ስለዚህ አሁን ማስተማር የለም ቤቴ ነው የምሄደው አልኳቸው። በቃ ሄድ ሄድ ጋሽ ኧረ በለው የሚገርም እኮ ነው።
ደስታውን
እንደው እንጦጦም በጥፊ በደስታ። ከዛ በቃ ቤት ሄድኩኝ። ለባለቤቴ ስለ መጽሐፉ እንደሚታተም ነገርኳት። በቃ የድሃ ፌሽታ አለች አይደለ?
እስኪ ጫስ ጫስ አድርጊው ነው የሚባለው።
ተጫጫሰች ደስታ።
ደስ ይላል።
ከዛ ደስታ ላይ በሶስተኛው ቀን ኩራዝ ሄድኩኝ። ይሄ ከቸርችል ጎዳና የምትጥፍ የምትልበት አናቱ ላይ ስትደርስ እዛ ጋ ነበር ደግሞ ጽሕፈት ቤቱ። ጋሽ አስፋውን አገኘኋቸው። መስፍን ሀብተ ማርያም ጋር እዛው ነበረ። አለፍ ብሎ ሌላ ክፍል ሄድኩኝ። በአካል አላውቀውም፣ በመጽሐፍቱ ነው የማውቀው፣ ሁሉንም መጽሐፍቱን ስለማነብ። ስለዚህ ገብቼ ያው እጅ ነሳሁኝና ኃይለ መለኮት መዋዕል እባላለሁኝ አንተ ጋር ሂድ ብለው ነው የመጣሁት ጋሽ አስፋው አልኩኝ። አንተ ነህ ማነው አደለሱ? እንኳን ነክተኸው በደስታ ነው የሚፈነጥዘው። ኧረ በለው እሱ ፈንዲሻ ነው።
የሰው ደስታ በጣም ያስደስተዋል።
በጣም ደስታ አንተ ነህ አለ። ከዛ በኋላ ቁጭ አለ። ከዛ ሁሉንም ነገር ነገረኝ። በቃ ይሄ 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 አለና ነገረኝና አንድ ነገር ግን ታደርጋለህ ተባልኩ። የመጽሐፉ አጨራረስ መቀየር አለበት ተባልኩኝ። ለምን አልኩኝ። የወዲያነሽ የቤት ሰራተኛ ናት፣ የተበደለች ናት፣ መከራዋን አይታለች፣ እስር ቤት ገብታለች፣ እንዲሆናለች እንዲሆናለች እንዲሆናለች። ይህን ሁሉ በሶሻሊስታዊ መንፈስ በደንብ ተረከልኝና እሱ ሶሻሊስት አይደለም ላይ ካልወጣ ትወርዳለህ። ወደህ አይደለም። ምክንያቱም ያንን ካልተናገርክ እዛ ቂጣ መጋገሪያ ማንም አይሰጥህም። ስለዚህ ያንን ነገረኝና ባሻ ያየህይራድ በዛ መጽሐፍ ውስጥ ለየወዲያነሽ የመደብ ጠላቷ ናቸው። ስናነጻጽረው ኢትዮጵያና ምሳሌ ነው እንዲህ የነገረኝ ፊውዳሊዝም ናቸው። ስለዚህ ጸረ ፊውዳል ትግል የምታካሂድ ናት አለና፣ አዎ በመደብ ትግሉ ውስጥ እኔ ደግሞ ጥንቅቅ አድርጌ አውቃለሁ ስለ መደብ ትግል። መጥቻለሁ ከ69 ስንት ሳነብ ከርም ያለው ብልህ የሶሻሊስት አክሊል ባልደፋም እና ከዛ ደግሞ እስር ቤት የመማር ያህል ቁጠረው። እዛ እሱን ነበር ስናነብ የምንውለው ስነዘንዝ የምንውለው። እዛ እና ምን ይሁኑ አንድ ነገር አድርገህ መወገድ አለባቸው። እና
አድሃሪ ምን ይሰራል?
አድሃሪ ነው። እኔ እኮ ጨረስኩት። አሁን ታሪክ እንዲሆናቸው አስማምቼ ነበር የጨረስኩት። ሸልመዋት እንዲያውም በድለንሻል፣ እኔ ዳኛ ሆኜ የፈረድኩብሽ ህጉ ስለሚያዝ ስርዓቱ ስለሚያዝ ዳኛ ሆኜ ደግሞ መፍረድ ስላለብኝ አንቀጽ ጠቅሼ ነው የፈረድኩት። መጽሐፉም ላይ ያለው ኋላ ላይ ይሄ ይሄ ነው። ስለዚህ ይቅርታ አድርጊልኝ ልጄ ይላሉ። እሷ ደግሞ አባባ ግድ የለም ብላ እንደ ባህላችን ማጥፋቱን ገበሬ አጥፍቷል ማን ነው የሚሉት አለ። ትሞሉኝላላችሁ። ማጥፋቱን ገበሬ ወታደር አጥፍቷል፣ መካሱን ግን ገበሬ ካስ። ጥፋት ያጠፋው ወታደር
ግን ገበሬው ካስ
ገበሬ ካስ። ይኸውልህ እንዲህ ነበረ። ከዛ በዛ አስታርቂያቸው በሰላም ደስ የሚል ፈንጠዝያ ርችት መተኮስ ያህል ቁጠረው። በጥሩ ቋንቋ ደምድሜ ያስቀመጥኩትን ሰውየው በመደብ ትግል ምክንያት በሶሻሊስት መንፈስና ማልእክት አስተሳሰብ ሄደና ቀይር ተባልኩኝ። ግደል ነው። እንዴት እንደምገላቸው አሁን እያሰብኩኝ በቃ እቤት ደረስኩ። ኋላ እንዲሁ ባለቤቴን እኛ ባሻ ይራድን እኮ ግደላቸው አሉኝ አልኳት። ውይ ምን አደረጉ አለች። ምን አደረጉ? አንብበዋለች በተደጋጋሚ። ምን አደረጉ? ምን በደሉ አለችኝ። አይ ያው ግደላቸው ተብሏል እንግዲህ መግደያ እየፈለኩ ነው። ውይ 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 አለች። ከዛ ለካስ ላይሰብር ምንድን ላይጠግን አይሰብርም አይደለ? ኦዲያ እንዲሁ የስነ ጽሁፍ አድባር ስታዝ የደም ግፊት hypertension አለባቸው። ለምን በዚህ አልሸኛቸውም? እንዴ እግዚአብሔር ቀን ቆጥሮ ይሸኛል። ያቺ ቀን መቁጠሪያ ደግሞ ይቺ ደም ግፊቷ ትሁን። ከዛ ከጉልላት ጋር በሁለት የእምነቶች ፍጭት መካከል እሳቸው ያ ደም ግፊታቸው ይመጣና ደንክ አልጋቸው ላይ ያወድቃሉ። በሶስተኛው ቀን ቀብራቸው ላይ ተገኘሁ ብዬ
እዚህ ላይ ግሩም ነው አይደል? ያቺ መጽሐፍ ከወጣች በኋላ ቅድም አንስቼ ነበረ። ያኔ ጋሽ ጌታቸው በለጠ በጣም ብዙ ሰርታችኋል። ያኔ መለስ ብዬ አያቸዋለሁ። ትጽፏቸው የነበሩ ትመላለሷቸው የነበሩ dialogue ሁሉ ነበረ። የወዲያነሽ ህዝቡ ውስጥ እንዲገባ ለውይይት መነሻ እንዲሆን ደግሞ ጥረት ካደረጉ ሰዎች መካከል ዳግላስ ጴጥሮስ በሚለው ስምህ አንተ ነህ። ትዝ ይልሃል?
መቼም ኃይሌ አፍ ያስከፍታል፣ እንደሱ መተረክ ያስቸግራል። ያ ዘመን ትንሽ ዘመኑን ለማሳየት እንሞክር። ያ ዘመን የሰባዎቹ አጋማሽ ጀምሮ ነው እንግዲህ መጻጻፍ የጀመርነው። ዘመኑ የኮሚኒዝም መንፈስ መቀስቀስ ሳይሆን ትንሽ ለብ እያለ የሄደበት ጊዜ ነው። ስለዚህ ወጣቶቹም አብዛኛው ማህበረሰብም ይሄ የኮሚኒዝሙን መንፈስ የመጠየፍ አይነት ባህሪ እያሳየ የመጣበት ነበር ማህበረሰቡ። ስለዚህ የነበረው እድል ያ በየትምህርት ቤቱ እንማር የነበረው የኮሚኒዝም መጽሐፍ በሬዲዮም በቴሌቪዥን የነበረው ነገር እየተቀዛቀዘ መጥቶ ሰዎች ወደ ልቦለድ ወደ ማዝናኛ ነገር የመጡበት ወቅት ነበር። በአጋጣሚ ከ1975 ዓመት በኋላ እኛ ደግሞ ያው ተመርቀን እንግዲህ ወደ ስራ የተቀላቀልንበት ጊዜ ነው። ከመደበኛ ስራ ይልቅ ማንበብ ነው። Of course ያው ማንበብ የለመድኩት ነገር ነው። እዛ በመሄዴ እድሉን አገኘ። Okay። ስለዚህ የመጀመሪያ ስራዬ ምንድን ነው? ይሄ አብዮቱ እያቀዛቀዘ የመጣውን መንፈስ ማጋጋል ነው። የኃይሌ ተቃራኒ ማለት ነው። የሶሻሊዝሙ እያቀዛቀዘውን መንፈስ ወደ መዝናኛ፣ ወደ ልብ ወለዶች፣ ወደ ግጥሞች የመለወጥ አብዮት ውስጥ ነው የገባሁት። በዛን አጋጣሚ ነው እንግዲህ የወዲያነሽን ሳነበው ኃይሌን አላቀው፣ ታሪኩ፣ ቋንቋው በጣም መሰጠኝ። እንደውም ደራሲው በጣም መንፈሱ ተሰብሮ ሁለተኛ አልጽፍም ብሏል የሚል ሪፖርት ደርሶኛል። እና መንፈሱ ተሰብረዋል፣ በጣም ጎድተውታል፣ ሁለተኛ አልጽፍም ብለዋል፣ እንደዚህ የሚል ነገር ሰምቻለሁ። ስለዚህ የነበረው አማራጭ አንድም እሱም ማከም ባላቀውም ማለት፣ ሁለተኛም እውነቱን ማሳየት ስለነበረ በወዲያነሽ ላይ በኢትዮጵያ የዛሬቱ ጋዜጣ ላይ ነበር በጣም የምንጻጻፈው፣ የዛሬቱ ኢትዮጵያ ላይ። በጣም እንዳለውም ደግሞ በጣም ጥናት አድርጌ በጣም አንብቤ ጻፍኩ። ስጽፍ እንደሰማሁት መንፈሱም ትንሽ ተነቃቃ መሰለኝ። ኃይሌ እሱን ሊናገር ይችላል። በጣም interest የሚያደርገው ነገር ምንድን ነው? በሳምንቱ ይመስለኛል ወዳጄ ነው ያ ሰው፣ በስሙ ነው የጻፈው፣ አብዱራህማን የሚባል፣ የወዲያነሽን ርዕሱንና የወዲያነሽ የሚለውን ብቻ ለውጦ በሳምንቱ በሌላ መጽሐፍ ላይ ይሰጠ። ቋንቋውም የኔ ነው። በቃ የወዲያነሽ የሚለውን ብቻ ነው። ያው እንግዲህ refer ልታደርገው ትችላለህና በጣም ደነገጥኩ። ምን አይነት ሰው ነው? እኔ በወዲያነሽ ላይ ነው ደግሞ ተነብያው ጋዜጣው እንደምታውቁት በኢትዮጵያ የፕሬስ ታሪክ ጋዜጣ 11 ሰዓት ተሰልፎ ከምጣዱ ላይ ሳይወጣ በሽሚያ የሚገዛበት ዘመን ነው። እከሌ ምን ጻፈ ደግሞ እከሌ ምን መለሰ እንደዛ ይባላል። ጦርነቱ ደግሞ ቀላል አይደለም። የኔ contemporary፣ የኔ ዘመን፣ የኔ አቻዎችና ትልልቆቹ ናቸው። እነ ጋሽ ብርሃኑ ዘሪሁን፣ እነ ጋሽ ሙሉጌታ ሉሌ፣ እነ ኮሎኔል ጌታቸው መኮንን የአዲስ ዘመን ጋዜጣ አዘጋጅ፣ እነ መድፉ እና አሸናፊ ዘደቡብ አንድ ጎራ ናቸው። እኛ እንግዲህ ጥቂቶች ነን በእኔ እንትን። ስለዚህ ጦርነት እንደሚነሳ ገብቶኛል በዚህ ሂስ ጉዳይ ላይ።
እኛ ሀገር የስነ ጽሁፍ ታሪክ የመጀመሪያው አጭር ልቦለድ ማንበብ የበቃ ነው የዝና ወርቁ እስክትጽፍ ድረስ፣ የተሸጠው ሰይጣን የሚለው መጽሐፍ ከጀማል ሱሌይማን ጋር ጽፋ እስክታሳትም ድረስ ከዚያ ቀደም ሴቶች አጭር ልቦለድ አውጥተው እንደማያውቁ ተምረናል፣ አንብበናል። ቀዳሚት ናት። መታደል ነው እኛ መካከል መገኘትሽ። የአንድ ዘመን ሰዎች ናችሁ። ጋሽ ኃይለ መለኮትን የምትጠይቂው ወይም ስለሱ የምትይው ነገር ካለ እድል እንሰጥሻለን።
ጋሽ ኃይሌን እኔ ያው አንድ ዘመን አካባቢ በሚባለው ደረጃ እንኑር እንጂ እኔ በጣም ብዙ ዘግይቼ ነው ወደ አደባባይ ከሰው ጋር መገናኘት የጀመርኩት። ጽሁፎቹ ቀድመው ነው። የጋሽ ኃይሌን የወዲያነሽንም አነበብኩ፣ ጉንጉንንም አነበብኩ እና በቃ በተለይ በቋንቋዎቹ በምን በጣም አግዝፌ ነው የማስበው፣ በታሪኩ በምን ነበረ በፊት። ግን ያው እንደዚህ በአካል ግን ማንንም አላቅም ነበር። ያው ብዙዎቹ በእኛ ዘመን ያሉ ሰዎች ያውቃሉ እና ጋሽ ኃይሌንም አላውቀውም ነበር። ስነ ጽሁፍን በተመለከተ እሱ ወዲያውኑ ባለቤት የሚሆነው ለዛ ስራ ትንሽ ጠጋ ብለህ ከሰጠኸው ባለቤት ነው እሱና ሁሉንም ራሱ ጊዜውን፣ ጉልበቱን፣ ገንዘቡን ምኑን ሰጥቶ፣ ገንዘቡም አይቀርም እኮ፣ ጊዜና ጉልበት እውቀት አንድ ነገር ሆኖ ባለችው በጥሮታ ደሞዝ እንኳን እንትን አይልም ነበር፣ አይስስትም። እና ሰብእናው እየገረመ እየገረመ የመጣ አሁን ደግሞ በተለይ ኢትዮጵያ ደራሲያን ማህበር ከመጣ ወዲህ ደግሞ ብዙ ደራሲያን፣ ጀማሪ ደራሲያን የሚመጡበት ሁኔታ ስላለ ጋሽ ኃይሌ ገና አንተ ተናግረህ ሳትጨርስ እሱ ይጨርሰዋል። አንተ ስትጀምረው ገና ነው እባክህ ጋሽ ኃይሌ እንደዚህ እንደዚህ ሆኜ እኮ ነው ብለህ ሳትጨርስ እሱ እሺ ብሎ ቦታውን አመቻችቶ ጊዜውን ቀጠሮ ሰጥቶ ሲጨርስ አየዋለሁ ከብዙና ከዛ በኋላ እኔ ለጋሽ ኃይሌ በጣም በቃ አሁን እንደውም አሁን አሁን የሚሰማኝ ጋሽ ኃይሌ እኮ የሁሉ አባት ነው። በተለይ በስነ ጽሁፍ ዙሪያ በግል ህይወቱ ሁሉም ጣልቃ የሚገባ ሰው ታላቅ ሰው ነው እያልኩ ሰብእናውን ነው በጣም እያደነኩኝ። ሌሎች መጽሐፎቹን ግን እንካስላንትያንም እንደውም እንካስላንትያንስ በደንብ ቀርቤ አይቻታለሁ ከመታተሟ በፊት በእንደዛ ሁኔታ ነው እና ያው ብዙም አሉም ግን የጋሽ ኃይሌ በቃ በስነ ጽሁፍ መስክ ለመጣ ሰው ሁሉ አባት ነው እና እኔ የማውቀው።
የተባረከ ዘመን ይሁንላችሁ። የተባረከ ደግሞ እንኳን ያውም እንወድሃለን ጋሼ የሚል ጋሽዬ ቅጽል ስሜ ሆኗል እና እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ሁልጊዜ መልካም ነገር ለማበረከት እግዚአብሔር ያብቃችሁ። ይህ መልካም ሀሳባችሁ የተሳካ ይሁን። ብዙ የምናገረው ነገር የለኝም። ቃላት አይቸግረኝም፣ ግን አንዳንዴ ስትደሰቱ ቃላት ያጥራሉ፣ ይመጡና ይሻማሉ። በነዛ አንደበቴ ውስጥ በሚሻሙ ቃላቶች አማካኝነት አመስግኛችኋለሁ። እግዚአብሔር ያክብርልኝ። ከሁሉም በፊት የምወደው ሙያ በመሆኑ ተማሪዎችም ህብረተሰቡም እስከ ዛሬ ድረስ የክብር አክሊል እንደጫኑልኝ ነው። እወዳቸዋለሁ ተማሪዎችን። እነሱም ምናልባት ይህን ፕሮግራም ሲያዩ ጋሼ መጣ ብለው እንደሚደሰቱ እርግጠኛ ነኝ። ይህን ደስታ፣ ይህን የዛሬውን ጸጋ እንዲህ አድርጋችሁ ስለአቀረባችሁኝ እነሱም የዚህ የደስታ አካል ናቸው። እነሱ ባይኖሩ፣ ትምህርት ቤቱ ባይኖር፣ ያቺ የያዝኳት የቅድሟ እውቀት ባትኖርና 33 ዓመታት ሳስተምር ደግሞ ተከብሬባታለሁ። በትምህርት ቤት ደረጃ ሁለት ጊዜ ምስጉን መምህር፣ በኢትዮጵያ ደረጃ ደግሞ በኢትዮጵያ ደረጃ ውድድር የመምህራን ተደርጎ ደግሞ የነሐስ ተሸላሚ ሆኛለሁ ከዚህ ቀደም እና እሱ ሁሉ በእነሱ የተገኘ ክብር ነው። ሌሎችም መጽሐፍት በምጽፍበት ጊዜ ሁሉ እዛ መሰረተ እድገት ትምህርት ቤትና አለማያ ሆኜ ላሳለፍኩት መልካም ጊዜ የዛ ዘመን ተማሪዎችና ወላጆች ላደረጉልኝ ድጋፍና እንዲሁም ደግሞ ቅስሜን እየገነቡት ሞራል ስለሄዱ ለተማሪዎችና ለወላጆቻቸው ባካችሁ ምስጋና አቅርቡልኝ።
አዚቲ የሆነ ነገር ብትይ ደስ ይለኛል። ለምንድን ነው ኃይለ መለኮት መዋዕል እንደ ተዋናይ አናውቀውም። እረኛዬ ላይ ወጣ፣ ታየ፣ ከዛ በኋላ ሰራ። ከዛም ውጭ ጋሽ ኃይሌን ታውቂዋለሽ፣ አንቺ ነሽ ወደዚህ ያመጣሽው እና እንደው ራሱ ፊልም ሰርቶ ማቅ፣ ቲያትር ሰርቶ ማቅን ሰው ወደ screen ወደ መድረክ ማምጣት ከባድ እንደሆነ እናውቃለን።
እሺ፣ በጣም አመሰግናለሁ እንዳለ ጌታ እድሉን ስለሰጠኸኝ። ጋሽ ኃይሌ በጣም በጣም ነው የምወደው፣ በጣም ነው የማከብረው። መጀመሪያ የተዋወቅነው ደራሲያን ማህበር ነው። በጌታቸው በኩል የተገናኘ ነው። ጌታቸው አለሙ ጌቾ እኔ የልቤ ሰው ነው የምለው እና በሱ በኩል የተገናኘ ነው። ተገናኘም በኋላ more የሰራ ነው እረኛው ሐኪም የተሰኘውን መጽሐፍ ስተረጉም አርትዖት ስራ የሰራልኝ ጋሽ ኃይሌ ነበረ እና በዛ በጣም ተቀራረብን። በጣም መልካም ሰው ነው። በጣም አግዞኛል እና አብዬ በቃሉን ስንጽፍ እረኛዬ ላይ በጣም ደግ፣ በጣም የዋህ ኢትዮጵያዊ፣ በቃ ኢትዮጵያን የሚወክል ነበር የምንፈልገው እና በጣም ብዙ ጊዜ ተቸገርን። ቀረጻ ሊጀመር ጥቂት እስኪቀረው ድረስ ብዙ cast ኦች መጥተዋል። ልባችን ላይ ግን አልገቡም ነበር እና ጋሽ ኃይሌ ራሳቸው አብዬ በቃሉ ናቸው። በቃ አንደኛ መምህር ናቸው። ይሄ የሚያስተባብሩት ነገር፣ መስራት የሚወዱት ነገር በጣም ብዙ ነው እና ለምን ጋሽ ኃይሌ አይሆኑም የሚል ሀሳብ አቀረብኩኝ። ሁሉም ነው በአንድ የተስማሙት። ኪዲም ሌላኛውም ከኛ ጋርም ደራሲ የነበረችው ቤዛም ተስማሙ። ለጋሽ ኃይሌ ስነግረው በጣም ደስ አለው። Script ኡን ሰጠነው፣ አነበበ። እኚህማ ራሴ ናቸው አለ። በጣም በጣም የምወደውን ነገር ነው የሚሰሩት አለ። ከዛ በጣም ከባዱ ነገር እንግዲህ ቅድስት ብትናገረው ነው ደስ የሚለው። ቀረጻ ላይ ደብረ ብርሃን መጀመሪያ ልምምድ ነበረ እና በጣም ይደክመዋልና እንዴ እንዲህ የሆናችሁ ነው እንዲህ ፊልም የምትሰሩት? እኔ እኮ በአንዴ በ5 ደቂቃ አይቼ ስጨርሰውና ብዙ ነገር ስናገር ቀላል ነው የሚመስለኝ ይል ነበር። ራሱ ቢናገረው ደስ ይላል። ከዛ ደብረ ብርሃን ሄደው እኛም ቀረጻ ላይ እንሄድ ነበርና ጋሽ ኃይሌ እንዴ ምንድን ነው እንዲህ ነው እንዲህ የሚደክመው ይላል። በጣም ከባድ ነበረ። በጣም ፈታኝ ነበረ። ጋሽ ኃይሌ ራሱ ይናገረዋል። በጣም ፈታኝ ፈታኝ ሆነበትና ግን እግዚአብሔር ይመስገን በጣም ቆንጆ ሆኖ ወጣ። የታየው እንግዲህ ሶስት episode ነው። ከ48 episode የታየው ሶስት episode ብቻ ነው። ግን ሰው ሁሉ የማይረሳውና ስሙ ሁሉ ተቀይሮ ነበር። አብዬ በቃል ሆኖ ነበር በየመንገዱና በጣም በጣም ባህሪው ነው፣ ደግነቱ፣ character ኡ ነው መሰለኝ የወሰድነው ስንጽፍም አላቅም እና ያ ነው ወደሱ የመራና ያመጣውና ትክክለኛ ነው የሆነው በመጨረሻ ላይ ለ audience ሲቀርብ ማለት ነው። መንገዱ ግን ፈታኝ ነበርና በጣም አከበርኳችሁ ፊልም የምትሰሩትም ብሏልና እሱ ይናገረው ይሄን ነገር። ስለሰጠኸኝ እድሉ በጣም አመሰግናለሁ።
አንድ ሻይ አለች እዛ ምድር ቤት የምትሸጥ፣ ተቀምማ የምትሸጥ፣ ከሩቁ ነው ሽታዋ የሚስበው፣ ቀማመው ነው የሚሸጧት። እሷን ሻይ እንደምወድ ታውቃለች እና ና ሻይ ልጋብዝህ አለችኝ። እንዳባት ቁጭ አልኩኝ። 2 ቀን፣ 3 ቀን፣ አንድ ቀን ስንክሳር ያህል ጽሁፍ ይዛ ያገላበጠች እንዲህ አይነት ታሪክ አለ ጋሼ፣ እንዲህ አይነት አለ ተረከችልኝና እኚህ ሰውዬ መምህር ናቸው፣ በህብረተሰቡ እንዲህ ይወደዳሉ፣ እንዲህ አይነት ሀሳብ አላቸው፣ ምን አላቸው። እንዲሁ ሳይህ እኛን ሰው የምትስማማ ነው የመሰለኝ የምትሆን እና ይህንን ፊልም እንደዚህ ይሰራልና አንተ ነህ የምትሰራው አለችኝ። ቃሉ ትዝ ይለኛል። እንዴ መቼ ጀመረሽ ነው ያልኳት። ምክንያቱም በፍጹም አስቤውም አላቅም፣ ላስበውም አልችልም። እርግጥ ትምህርት ቤት በማስተምርበት ጊዜ የትምህርት ቤት ቲያትሮችን ሰራ ያለ እንደዛ ከተማሪዎች ጋር አብሬ እንደፋደፋለሁ እንጂ ካነበብኩት እየተጠቀምኩ እነግራለሁ እንጂ እንዲህ አይነቱ ያውም የትምህርት ቤት እኮ ነው ያኛው እንደዛ ነው እንጂ ከፍ ያለ ከመጻፍ በስተቀር እነዚያ የጻፍኳቸው ቅድም የነገርኳቸው ጥቁር መስመርም ጋህ ስቃይ የሚሉት እኮ ቲያትሮች ናቸው። እነኛም የተተረጎሙት ቲያትሮች ናቸው። ጽሁፉ ላይ ያለሁኝ አንድም ቀን ግን እንደዚህ መደበኛ ባለሙያ አይደለም አጥር ጥጉም ደርሼ አላቅም። ስለዚህ ይህን ስትነግረኝ ድንግጥ ነው ያልኩት። ከዛ አዘጋጀችና በማግስቱ ውሰድና አንብበው አለችኝ። አብዬ በቃሉ ናቸው እንግዲህ የእኔን ክፍል ነው የሰጠችኝ። ያለፍኩኝ የሌሎችንም እያነበብኩኝ የራሴንም እያነበብኩኝ አሰብኩት። ወይ ጉድ ይችል መናካትና ነው የማልችለው ነገር ውስጥ ያመጣችኝ አልኩኝና ሀሳቡን ወደድኩት። ግን እንዴት ይተወን? አየህ ከበሮ ሲያዩት ያምር ሲይዙት ያደናግር አይደል? በሰው እጅ አዎ፣ ግራ ገባኝ። መጠናት ደግሞ አለበት። እኔ ደግሞ በተፈጥሮዬ ሁለት መስመር የራሴን እንኳ ግጥም ገጥማለሁኝ፣ በቃሌ መያዝ አልችልም። አንተ አሁን ማዕት ታነበንባለህ በግጥም አውቃለሁኝ። መድረክ ላይ ወጥተህ ስትሰራ አይቼሃለሁኝ። የተለያዩ በተለይ ስብሐትን ሆነ ስትሰራ ድንቅ እስከሚለኝ ድረስ መቃብር ፈንቅሎ የመጣ እስከሚመስለኝ ድረስ እና ሞከርኩት። ይሄ ጣጣ ነው አልኩኝ እና ወገኛ አይደለሁኝ። ሞባይሌን አወጣሁኝና ያንን የሚነበበውን ነገር በገዛ ሞባይሌ ድምፄን እሰማው ጀመር። ድምፁ ምንም አይደለም። አንድ አረጋዊ ሰው ማን ድምፅ የሚያወጣው ነው። እድሜዬ ደግሞ ለዛ ይሆናል ለእኛ ለሰውዬ። ግን ስገምታቸው እሳቸው ከኔ በእድሜ አነስ ይላሉ። ስለዚህ ማጥናት ጀመርኩኝ። ኋላ ልጆቼ አባ ምንድን ነው የምታደርገው አሉኝ። አረ እንዲህ እንዲህ አለ እንዲህ አለ ነገር መጥቶ እየሰራሁ ነው። እንዲህ የማችለውን ዝም ብለህ ብታበላሽስ አይሆንም አትልም አሉኝ። የሚባሉ አይደሉም፣ የሚባሉ አይደሉም። አዎ ምክንያቱም የፍቅር ተጽዕኖ አለ እኮ። አዎ ስለዚህ እሞክረዋለሁ አልኩኝ። አንድ ስድስት ሰባት መስመር ሄድና ይጠፋኛል። በቃ ተናገርኩ። ያስቸግሩ ግድ የለም ምን ሞክረው አሉኝ። አቤት ሲያበረታቱ ብታያቸው፣ በስመ አብ ሙት ማስነሳት ያህል ቁጠረው። ቅድስት አዜብ ሁለቱን ነው ካላ ቤዛ አለች። ዋናዋ ግን ሞተሯ እሷ ናት ለእኔ። ደብረ ብርሃን ሄድኩኝ። ደብረ ብርሃን ወገኛ አይደለሁ ሄድኩኝና ከትልልቆቹ ከዋክብት ተዋናያን ጋር እዛ ገባሁ። ያኔ ነው የደነገጥኩት። ድንጋጤው ምንድን ነው እንዴ? እነኚህ የሚሳተፉበት ውስጥ ነው የምገባው። ልብ በል እማቸርነት ድርብ ወርቅ፣ ሙሉ ዓለም አለች፣ ጠራልኝ እንደዛ እያልክ እውል ትልልቆቹ የኢትዮጵያ ሕዝብ በመድረክም በፊልም ስራቸውም የሚያደንቃቸው ተዋናያን በሙሉ እዛ ውስጥ አሉ። እንዴ እኔ ከነሱ ጋር ስነጻጸር እንጦጦን እዛ አድርገህ አንድ ትንሽዬ የድሃ ቆርቆሮ ቤት ታች ሽሮ ሜዳ እንዳለች አይነት አነጻጽረኝ እና በቃ ማታ ቁጭ ብዬ አድራለሁኝ። የሌሎቹን ሲሰራ ያለሁኝ በጣም ምንድን ነው ይሄ በጣም ላቅ ያለ professional የሆነ ላቅ ያለ ችሎታ ነው ያላቸው እና እነሱን ማየቱ ለእኔ ትልቅ ትልቅ እድል ነበረ። ከዛ እዛ የሚሰራበትን ሁሉና ደብረ ብርሃን እናድራለን። ሆቴል ነው፣ እዛ ክፍል ውስጥ አድራለሁ። ወገኛ መጽሐፍ ወረቀቴን ይዝና አነባለሁኝ። ሁለት ደግሞ አንዱ እንደኔ ትልቅ ሰው አረጋዊ ናቸው። አንዱ ደግሞ ጎልማሳ ነው። ከኔ ጋር አብረው የሚሰሩ ናቸው። እሳቸው ትንሽ ይሄ ምንድን ነው ጉልበት አላቸው የድምፅ። ያኛው ሶስተኛው ሰውዬ መናጆ ነው፣ ብዙም አይደለም፣ ተቀላቃይ ነው እንጂ እንዲህ እንደኛ ብዙ የሚናገረው የለም። እኔና እሳቸው ነን። አሁን አጠናጠናና ይጠፋኛል። ከዛ ወደ ስራው ገባን። አሁን አንድ ትምህርት ቤት አለ፣ የአብዬ በቃሉ ትምህርት ቤት የእጅ ስራ ሙያ ያለበት፣ እዛ ገባን። ሌሎቹ ሲሰሩ እኔም ደረሰኝ። ጫፍ ጫፉን ይዤ የለ እንግዲህ ወጉ አይቀርም። ከዛ ስሰራ ሳይንስ ምስጋና ይግባው፣ የተበላሸውን ወዲያው delete ታደርገዋለህ፣ ታስወግደዋለህ፣ ትሰርዘዋለህ አይደለ? እየተደረገ እየተደረገ ሙከራ አደረግኩኝ። ቅድስት የምትገርም መራሄት ፊልም ናት እና በቃ ብዬ እንዲህ ነው የምታደርገው፣ ይሄ እንዲህ ነው የምታደርጉት ትለኛለች። ችግር የምን ነበር መሰላችሁ? ይሄ ድምፅ ማውጣቱ ይሄ የተግባራዊ እንቅስቃሴው አይደለም የኔ ችግሬ። እሱም ትምህርት ቤት ውስጥ አስተምር ስለኖርኩኝ ማለት የመምህርነቱ ቅራሪም ኧረ እንዳው ኧረ ወፍራሙ ጠላም ስላለ ውስጥ ስላለ አላስቸገረኝም። ምንድን ነው ያስቸገረኝ? ጥናቱ እና ያንን በትክክል መግለጹ። እዛ አልናልንና እየሞከርኩት መጣሁኝ። ኋላ ማነት ከቅድስት ጋር ተነጋገርን። እኔ ሀሳቡን ይዤዋለሁ አልኳት። ገብቶኛል በደንብ አብዬ በቃሉን ሆኜ መናገር እችላለሁ። ገጸ ባህሪያቸውም ገብቶኛል፣ አውቄዋለሁኝ። ስፈጥር ኖሬያለሁ። ሳድን ስገድል የከረምኩ ሰውዬ በድርሰት እኒህ አይጠፉኝም። ስለዚህ ለምን ያንን የእሳቸውን ቃል ሳላዛንፍ ከሰዎቻችን ጋር እየተግባባን አልሰራውም አልኳት። ሞክረው አብዬ አለች። ሞክረው ስትልህ ደግሞ በቀላሉ መሰለህ እንዴ? ሂድ ትገፋለህ ነው በቃ። አዎ ከኋላ ሆና እንዲህ ታደርግ እንዲህ ታደርጋለህ ትልና በቂ ይሄ የሚሞላ የሚሽከረከር የለም የሚሞላ ነገር አምጣ እንግዲህ እንደ ቴፕ በደንብ ያን እውቀት ሰጠኛለች። እሄዳለሁኝ። ከዛ በተፈጥሮ ስናገር እንደ መምህርነቴ ባለኝ እውቀት ስናገር የተፈጥሮ ፊልም ሆነ። አየህ። ስለዚህ ያንን ሰራ ነው። እሷ አረመችው፣ እነኛም ሰዎች የተናገሩትን አስተካከለችው። በሙሉ ነፃነት ስለሰራሁ ነው የተሳካው። ማለት ተሳካም ብለው ምንድን ነው ዳይሬክተሯና የድርሰቱ ባለቤት አዜብ አለች፣ ቤዛ አለች፣ ቅድስት አለች። በገለጹት የገጸ ባህሪ ስሜት መልክ ያው እንደሆነ ሆኖ ተሰራ።
አርትኦት ስታነሳ እንግዲህ ቀላል ነገር አይደለም። አርታኢነት እንዴት እንደሚያለፋ ወጣቶችን እንዴት እንደሚያግዝ የታወቀ ነው። ብዙዎቹም ለአንተ ያላቸውን ፍቅር ናፍቆት ሲገልጹ ይታያል። አሁን ቅድም እስከዳር ግርማይን አንስተን ነበረ። ኢትዮጵያዊ ሀገሩ የት ነው የሚል መጽሐፍ፣ ኢትዮጵያዊ ሀገሩ የት ነው ጥሩ መጽሐፍ ነው፣ አንብቡት። በነገራችን ላይ በብዙ እንድናስብ እንድናሰላስል የሚያደርገን ነው። እኔ ይህንን ጥያቄ ይዝና ወደ አንተ ህይወት ልመጣ ነው። ደርግ አለፈ፣ ኢህአዴግ መጣ፣ ኤርትራ ተገነጠለች። ኤርትራና ኢትዮጵያ ሁለት ሀገር ሆነው አለመስማማት ተፈጠረ። የሁለቱ ሀገራት አለመስማማት በኃይለ መለኮት መዋዕል ህይወት ውስጥ ያመጣው ለውጥ ነውጥ ትልቅ ነው። እውነትም ኢትዮጵያዊ ሀገሩ የት ነው? ጋሽ ኃይሌ እናወራው። ለምንድን ነው የምናወራው? ምን ይላል ጋሽ ኃይሌ? ህይወቴ ይላል ጣዕምም አለው መራራም አለው፣ ሁለቱም ሲቀላቀሉ ጎምዛዛ ይሆናሉ። ህይወት ደግሞ ጎምዛዛነት ነው። ይችን ጎምዛዛነት እናውራት፣ መራራነት ነው።
የሰው ልጆች ህይወት ሁልጊዜ የምትበላሽና የምትጎመዝዘው በራሳቸው በህዝቦቹ ሳይሆን በህዝቦቹ ውስጥ በሚበቅሉ የፖለቲካ ህሙማን ነው። ፖለቲከኞች ህዝብን የሚያሳሳቱበት ጊዜ አለ። ፖለቲከኞች ህዝቡን ከሀቀኛ ድልድዩ ላይ መንገዱ እንደ ሳተ ባቡር የሚያወጡበት ጊዜ አለ። ህዝብ በስህተት የተሳሳተ መሪ የሚመርጥበት ጊዜ አለ። ወይም በስህተት ሀያላንና አምባገነን መሪዎች ከህዝቡ መካከል ወጥተው ህዝቡን አሳረ መከራውን የሚያስጨርሱ አሉ። እነኚህ በንባብ ያገኘኋቸው መዓት መዓት እኩያን አሉ እና ኢትዮጵያና ኤርትራ በተለያዩበት ጊዜ ከዛ ፌዴሬሽኑን ድሮ ነው የፈረሰው። 2 ዓመት ሲቀረው ነው አፄ ኃይለ ሥላሴ ልክ ከሰሯቸው ብዙ መልካም ስራ ሰርተው ከተሳሳቱት አንዱ ስህተት አንዱ ያንን ፌዴሬሽን ጊዜው ሳይደርስ ማፍረሳቸው ነው። ጊዜው ሲደርስ ቢሆን ኖሮ ሌላ የታሪክ ገጽታ ልናይ እንችላለን፣ ወይም አሁን የሆነው ሊሆን ይችል ነበረ። እንመልሰውና ታሪኩን ኢትዮ ኤርትራ ጦርነት ተካሄደ። ገና ጦርነቱ ሲጀመር ልቤ ማልቀስ ጀመረች። በጣም ክፉኛ። ምክንያቱም ከመረብ ወዲያ ማዶ ይላሉ የጥንት ታሪክ ሰዎች ያሉት እህትና ወንድሞቼ ናቸው።
እህት ወንድሞች፣ የአባቴ ልጆች፣ ቃሉን በግልጽ ለማምጣት እና እነሱ ከወዲያ ሲተኩሱ እዚህ የሚገኙትን ወንድሞቼንና እህቶቼን ነው የሚገሉት። ከዚህ ሲተኮስ እዛ የሚገኙት እህትና ወንድሞቼ ናቸው የሚሞቱት። ስለዚህ የምሞተው ሁለት ጊዜ ነው። እዛም ሲሞቱ እዚህም ሲሞቱ፣ እዛም ችግር ሲደርስባቸው እዚህም ኢትዮጵያውያን ወንድሞቼ ማህፀን ከማህፀኗ የወለደችኝ ኢትዮጵያ ችግር ሲደርስባት ማሰብ የሰው ልጅ ባያቆምም አእምሮዬ ነውጥ ውስጥ ይገባል። ማዕበል የመታት መርከብ ነው የምሆነው። ስለዚህ ያ በጣም ያስከፋኛል፣ ያ በጣም ውስጤን ይሰባብረዋል። እና ፖለቲከኞች በሁለቱ ሀገሮች መካከል ያለውን ነገር በማንኛውም ጊዜ አንስተው ከዚያም ይሁን ከዚህ ሁለቱን ህዝቦች የሚያራርቅ፣ በሁለቱ ህዝቦች መካከል ገደል የሚፈጥር ነገር ሲናገሩ እጅግ እጠላቸዋለሁ። ማንም ይሁን ማንም። ቀስ ሲሉ አንድ ሰውዬ አይረሱኝም። አሰብ ወደብን በሚመለከት የተናገሩት ነው። ያስፈልገናል ወደብ አሉ፣ ጥሩ ይበሉ፣ መብታቸውን የፈለጉትን ይበሉ፣ እዛም የፈለጉትን ሊሉ ይችላሉ። ኋላ በሰላም እናካሂደውና አሉ አሉ። አየህ፣ ቀቡ ቀቡ ቀቡና መጨረሻ አመድ ዘገኑና እቀቡት ነገር ላይ ያፈሰሱበት። አሁን አበላሹት። መጨረሻም ላይ ትንሽ ጦርነት ያስፈልገናል አሉ። ልብ በሉ። ወደ መንግስተ ሰማያት የሚወስድህን መንገድ ካመጣህ በኋላ እበሩ ጋር ስንደርስ ጦርነት እንከፍታለን። ያ ጦርነት እኮ አየር ላይ የሚቀር ጥይት አይደለም፣ ሰዎችን ነው የሚገለው። የሚገለው ደግሞ ኢትዮጵያውያንና ኤርትራውያንን ሁለት ወንድማማች ህዝቦችን ነው የሚያጠፋው። ስለዚህ ያ ለእኔ ስቃይ ነው። አሁንም ቢሆን የስቃይ ማስመስከሪያ የሆነችኝ በ2011 ዓመተ ምህረት ከ50 ዓመት በኋላ አንድ ጊዜ ከአስመራ ከመጣሁ በኋላ ያ ቅድም እንደነገርኳችሁ አልተመለስኩም። ግን ከእህቶቼ ጋር ከወንድሞቼ ጋር በሌላ በኩል እንገናኛለን። አንድ ጊዜ ወንድሜ ሞተ እና መርዶ መጣ። በዘመን ኢህአዴግ ነው። መርዶ በሌላ በኩል በአሜሪካ በኩል ዞሮ መጣና ተነገረኝ። አሁን ደግሞ ኢትዮጵያና ኤርትራ ከፍተኛ ጠብ ውስጥ ናቸው። አላለቅስ ነገር ማናባክ ነገረህ ሊመጣ ነው። ዝም አልል ነገር ወንድሜ ነው የሞተው፣ ታላቅ የታላቅ ነው። እጅግ የምወደው ወንድሜ ነው። ያ ቅድም የነገርኳችሁ ታሪክ አልመጣም። እዚህ ደግሞ ይፍራታ የእናቴ ያጎቷ ልጅ፣ ስሙን ዘነጋሁት፣ ምን የመሳሰሉ ሶታ ሶታ የሆኑ ጎረምሳዎች በኤርትራ ጦርነት ምክንያት ሄደው ናቅፋ ይውደቁ ከረን፣ አሊግደር ይውደቁ ከረን፣ ወይም ደግሞ አቁርደት አላቅም፣ ኤርትራ ሞቱ። እዚህ 72 ዓመተ ምህረት በሄድኩበት ጊዜ ከማዕድ ላይ አብረው እየቆረስን የበሉ የስጋ ዘመዶቼ፣ አጥንቶቼ፣ ደሞቼ እዛ ሄደው ሞቱ። ከዚህ የሄዱት ወንድሞቼ ደግሞ እዛ ሄደው ሞቱ። ታዲያ ከዚህ የበለጠ ጥቁር ሞት አለ? ይሄ ነበር የሚያሰቃየኝ። ኖሩ ኖሩና ታዲያ ደግሞ መደምደሚያውን ሲያመጡ ኤርትራውያንን ምናችሁ ነው የአይናችሁ ቀለም ደስ ካላለን ማባረር እንችላለን አሉና ተጀመረ እና መባረር ተጀመረ ኤርትራውያንን። እኔ ደግሞ አባቴ ኤርትራዊ ነው። ቀስ እያለ መጣና ደጅ ደጁን ሲሄድ የነበረው ነገር ደጅ እደፌ ላይ ደረሰ። እድገት ጎልማሶች አዳሪ ትምህርት ቤት አስተምር ነበረ እና በጣም ግሩም የሆነ የትምህርት ቤቱ አስተዳዳሪ ነበረ። ስምንተኛ ክፍል ነበር ማስተምረው። ተጠራሁ። ተክዟል። ግና ኃይሌ እዚህ ቁጭ በል አለኝ። ቁጭ አልኩኝ። ይሰማኛል ድምፁ እንዳዘነ፣ ድቀታዊ ነበር ድምፁ፣ tragic ነበር ለሱ። አያትህ ኤርትራዊ ናቸው አይደለም አለኝ። ወዲያው ያዝኳት ነገሯን። አውቃት የለ፣ አያቴ አይደለም አባቴ ነው አልኩት። አያቴ ሳይሆን አባቴ ነው አልኩት። አይ ያው ኤርትራ በአባት ወይም በእናት እንደዚህ ወዘተረፈ ኤርትራውያን የሆኑትን ከስራ አግዱ ስለተባል እና የህይወት ታሪክህን ጽፈህና እና ጠቅላይ ሚኒስቴር ቢሮ ነበር ትምህርት ቤቱን የሚያስተዳድረው እና ትምህርት ሚኒስቴር ጽፈህና ተባልኩኝ። ወይ ጉዴ አልኩኝ። 3 ገጽ ሙሉ ጻፍኩኝ። ከተወለድኩባት እስከዚያች ድረስ ያለውን ታሪክ ጻፍኩኝ። በ3 ገጽ አለች፣ አሁን ተቀምጣለች። እና እሷን ጽፌ ሰጠሁት። ያ ደብዳቤ ለጠቅላይ ሚኒስቴር ቢሮ ተላከ።
እነዛ ጠቅላይ ሚኒስቴር ቢሮ ያሉ ሰዎች ስሜን አዩና ከስራ አግዳችሁትም ከሆነ መልሱት፣ ጥቅማ ጥቅሙን ከልክላችሁት ከሆነ እሱንም አስከብሩ፣ ወደ ስራው መልሱት ተብሏል ተብሎ ተጻፈ። ወረቀቷን አልሰጠኝም። አይሰጥም፣ ይሄ ክልክል ነው አለኝ። ያው ለነገሩ አልታገድኩም ነበረ፣ ስራዬን ቀጠልኩኝ። ግን ልብ በል፣ 10ኛው ደረጃ ላይ የቆየኸው ሰውዬ በህይወት ውስጥ አንከባለው አንከባለው በሾክ የመጥተው አንደኛው ደረጃ ላይ ሲጥሉህ ነፍስህ ወይም ደግሞ አካልህ ከነ ህይወቱ አይደለም የምትሄደው፣ ውስጥህ ሞቶ ነው እዛ የምትደርሰው። ከዚያ ተነስተህ ወደ ላይ ለመውጣት የህይወት ትልቅ ፈተና ነው። ያ ነው ቅድም ህይወት ያሸችኝ፣ ግን አሽቻታለሁ፣ አልተሸነፍኩም። ከዚያ መታወቂያ ደግሞ ይችል አድርግና እንደምድም ማለት ይሄንን በሚመለከት ይመሽባቸዋል። ቀበሌ ሄድኩኝና መታወቂያ አዲስ ተባልኩ። No፣ አንድ ቦታ ሄጄ እድሜ ለወዲያነሽና ለጉንጉን ቦታ ገዛሁኝ። እዛ ማነው ቤት ገዛሁኝ ቀራኔው። ከዛ መታወቂያ ይሄ ስሙ እንዲቀይር ምናምን ተባለና መታወቂያ አዲስ ተባልኩኝ። ያንን መታወቂያ ለማደስ ሄድኩኝ ቀበሌ። ያውቁኛል የቀበሌ ሰዎች ከነዘር ማንዘሬ። ስሄድ ሰብሳቢዋ ጋር ስሄድ ሌሎች ማህተም እየተደረገላቸው መታወቂያቸውን እየያዙ ይወጣሉ። የዛሬ ሳምንትና ይሉኛል። ደግሞ በሳምንቱ ሲሄድ የዛሬ ሳምንትና፣ አንድ ሁለት ወር ከተጉላላሁ በኋላ እንዴ ሌላ ሁሉ ይዞ ይሄዳል፣ የኔ ምን ሆና ነው የማትወጣው ይህች መታወቂያ አልኩኝና ገባሁኝ። ያው አክብሮቷን አመሰግናለሁ። አሁንም እስቲ ጋሻ ኃይሌ አንዴ ና አለችና አንድ ክፍል አለች፣ ከምክትሏ ጋር አንድ ክፍል ውስጥ ይዘው የገቡ። ዝም አሉኝ። አንድ ነገር ሊነግሩኝ እንደሆነ አውቄያለሁ። ጋሻ ኃይሌ ፈርተንህ ነው እስከ ዛሬ መታወቂያ ያልሰጠንህ። ምንድን ነው የሚያስፈራው? ልክ ያኛው ሰውዬ እንደጠየቀኝ አይነት አባትህ ኤርትራዊ አይደሉም እንዴ አለችኝ። አሁን ብልጭ ነው ያለብኝ። አባቴ አይደለም፣ ማነው አያቴ አይደለም አባቴ ነው አልኳት። እና አትስጡ ተብሏል አለ። አሁን አእምሮዬ በስፋት ማሰብ ጀመረ። ደብዳቤ አለው እንዴ አልኳት። ታውቅ የለ በደብዳቤ አይደለም በስልክ ነው የታዘዝነው አለችኝ። አሁን እዛ እንዳለች እስኪ እሷ እኮ ተራ ናት፣ ተራ ዜጋ አደለ? አውቃችኋለሁ ባለስልጣኖቹን አይደል የሀገራችንን፣ እከሌ አባትና እናቱ፣ እከሌ አባትና እናቱ፣ እከሌ በእናቱ በአባቱ፣ እከሌ፣ እነኚህ ሁሉ አመራር ላይ ያሉ ሰዎች ወይም እንደ ተከልሰዋል አላያም ደግሞ በጠቅላላ እዛ ሀገር ነው ያሉት። እኔ በምን ምክንያት ነው የምከለከለው? እንጦጦ ላይ ቆሜ አሁን ለአዲስ አበባ ሕዝብ እኔና መታወቂያ ያሰጠ ቢልን እኔ እርግጠኛ ነኝ የአዲስ አበባ ሕዝብ ለኃይለ መለኮት ስጡት ነው ቢለው መጀመሪያ። በቃ ምንም አይደለም አልኩኝ። 6 ዓመት ነው 7 ዓመት ገደማ 97 ምርጫ ሲመጣ ድረስ ከ91 ጀምሮ በትምህርት ቤት መታወቂያ እንቀሳቀስ ነበር። እማረሳት በደል ኢትዮጵያ ንግድ ባንክ ሄድኩኝ። ሄጄ ተክለ ሃይማኖት ነው ገንዘብ ላዋጣ፣ ባንክ የምታስቀምጡ እኮ ገንዘብ አደራ ነው፣ ሌላ የለውም። አደራ ብዬ የሰጠኋቸውን ገንዘብ ላዋጣ አንድ ቀን ስሄድ የገንዘብ ከፋዩ ጽፌ ሳቀርብ መታወቂያ አምጣ አለኝ። የትምህርት ቤቱን ማስተምርበትን ሰጠሁት። የቀበሌ አለኝ። የለኝም አልኩት። አይ ካላመጡ አይሰጥም አለኝ። እንዴ እኔ እኮ ከእናንተ ገንዘብ ስጡኝ አላልኩም፣ የራሴ ያስቀመጥኩትን ገንዘብ ስጡኝ አልኩት። መታወቂያ ካላሳዩ አይቻልም አለኝ። እኔ ደግሞ መታወቂያ የለኝም። አለ ዋናው ምንድነው ሙሉ የባንኩ ማናጀር ጋር ገባሁኝና አሁን ምስጢር መናገር አለብኝ ነገርኩት። አቃርሳውም ጠረጴዛውን በእስክሪብቶ ቀጭ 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 አደረገና አምጣ ወረቀቱን አለና በእኔ ኃላፊነት ይሰጣቸው ብሎ ፈረመና ቲተር የምትባለዋን አደረገና ሰጠው። ከዛ ጠራና የነገርኩትን ነገር ነገረው አሳጥሮ። ሲመለስ ያ ቅድም የነበረው ፊቱ ልውጥ ብሎ ቅዝዝ ብሎ መጣ። ይቅርታ ጋሼ ትዕዛዝ ሆኖብኝ ነው እና በጣም አዝናለሁ፣ አውቆታለሁ፣ ግን ትዕዛዝ ሆኖብኝ ነው አለ። አዎ በትዕዛዝ ነው ዓለም የምትመራው። አንዳንድ ጊዜ ኢፍትሐዊ በሆነ ትዕዛዝ ግድ የለም አልኩት። እሷ ቀን በገዛ ገንዘቤ ባንክ ሄጄ ለመውሰድ አለመቻሌ እሷ ህይወት ቃሬዛ ላይ የተቀመጠች ያህል ቆጥራታለሁ። እነኚህ ብዙ ናቸው እንደዚህ አይነት። 97 መጣላችኋ። 97 ደጉ ሲመጣ አሁን እኔ እንደ ልቤ አይደል የማወራው። እነኚህ የተከለከል መታወቂያ የተከለከልን የኔ ቢጤዎቹ ስልክ እየተደወለ ተነገረን። ኑና መታወቂያ ውሰዱ ተፈቅዶላችኋል ተባለ።
እኔ እኮ አንድ ቃል ነው መታወቂያ ስለጠፋ ማነው ስለ ቀኑ ስላለፈ ይሰጠኝ ብዬ ነበር። አንዲት መስመር ነው የጻፍኩት። አለች አሁንም ቤት። አንድ ቀን የኢትዮጵያ ሕዝብ ያነባታል። ከዛ የእጅ ጽሁፍ ናት ደግሞ ከነ ፊርማዋ። ከዛ ሄድኩኝ። አሁን አንድ በሽተኛ ደግሞ አለ እዚያ፣ ኢሚግሬሽን ትሄድና አለኝ፣ ሄደህ ይሰጠው የሚል ደብዳቤ ይዘህና አለኝ። እኔ አዎ ለምን ሙትት አልላትም? ሄጄ ኢትዮጵያዊነቴን ለማስመስከር እነሱ ዘንድ እሱ ለመሆን ማን ነውና ነው ለእኔ ኢትዮጵያዊ ነው ኢትዮጵያዊ አይደለም የሚለኝ? ኢትዮጵያ ከማህፀኗ እኮ ነው ያወጣችኝ። ስለዚህ አልሄድም አልኩት፣ ይቅር አልኩት። ለምን ነገ ጧት አያበሩኝም አልኩት። ኋላ ተማከሩና በማግስቱ ወይ ደውለው ጠይቀው ይሆናል ላይ ቤቶች ያሉትን አላቅም። ከዛ መታወቂያ ተሰጠኝ ከ6 ዓመት በኋላ። እና ያ ህይወትን የመጨፍለቅ፣ አዎ፣ በጣም አሳዛኝ ጊዜ ነበረ። አዎ፣ ይሄ እንዲህ አይነቶቹ እና ሌሎች ልክስክሶች ምክንያቶች አሉ። እነኚህ ዋና ዋናቸው። ስለዚህ የኢትዮ ኤርትራ ነገር ሲነሳ የሚሰማኝ ሁልጊዜም የጥላቻ ፕሮፓጋንዳ በሁለቱ ሀገሮች መካከል መቼም አይዋጥልኝም። አንድ በሁለቱ ሀገሮች መካከል ሰላማዊ የሆነ ንግግር፣ ሰላማዊ የሆነ የመፍትሄ ሀሳብ ወዘተርፈ ሲመጣ ደግሞ እምተኛው እንቅልፍ እንዲህ አይምሰልህ። አሁን አንዳንድ ጊዜ አሁን ባለንበት ጊዜ እንዲህ ነው እንዲያ ነው እያሉ ደግሞ እድሜ ለሳይንሱ ቤትህ ይመጣል አንኳኩቶ አነባለሁኝ። ሁለቱን ህዝቦች የሚያጻረር፣ የሚያፋጅ፣ የሚያጋድል፣ ወደ ጦርነት የሚመጣ ሀሳብ ስጀምር ሀሳቡን ካነሳው ሰውዬ ጀምሬ እጸየፋቸዋል። ትክክል አይደሉም እላለሁ። የሰላም መፍትሄ ከመፍትሄዎች ሁሉ ትልቁ መፍትሄ ነው። በተለይም በሁለቱ ህዝቦች መካከል የሚደረግ የሰላም መፍትሄ እና ወደ ሰላም ጎዳና የሚያመጣ ነገር ለእኛ ለኢትዮጵያውያንም ሆነ ለኤርትራውያን ትልቁ ትልቁ የመገናኛ ድልድያችን ነው። ያንን ድልድይ የሚሰብሩ ሁሉ የፖለቲካ አስተሳሰባቸው ሰላምን ሳይሆን ጸረ ሰላምን የሚያመጣ ነገር በመሆኑ እልቂትን ነው የሚያመጣው፣ ፍጅትን ነው የሚያመጣው፣ ቀጣይ ጥላቻ ነው የሚፈጥረው። ቀጣይ ጥላቻ ደግሞ በህዝቦች መካከል ሰላምን አይፈጥርምና ከዚህ ከመጥፎ አስተሳሰብ እንዲመለሱ ፖለቲካዊ ግንዛቤያቸውን ቢያሳድጉ፣ እግዚአብሔር ጸሎት፣ መልካም ጸሎት ካላቸው ጸሎታቸውን ቢሰማ፣ መልካም ጸሎት ካላቸው ነው ያልኩት፣ ይሄንን ቢሰማ፣ ሁለቱን ህዝቦችን አሁን እዛ ሄጀም እዚህም ሄጄ አይቻቸው አውቀዋለሁኝ። ሶስት ጊዜ ነው የሄድኩት። ሶስት ጊዜም ሲሄድ ገጠር ውስጥ እየሄድኩኝ ነው የእህቶቼን ልጆች ምኖች ምኖች የሚያየሁት። በመጀመሪያው ጉዞዬ ትብቃኝቺ ከ50 ዓመት በኋላ ሲሄድ ሰንበል አስመራ ኤርፖርት ሲቀበሉኝ በቴሌቪዥን ብቻ የምታውቀኝ የወንድሜ ልጅ አበባ ይዛ ስትመጣና እቅፍ አድርጋ ስትስመኝ አለቀሰች። ስቅስቅ ብላ ስታለቅስ ያን ጊዜ ነው ልቤ ውስጥ የገባው ፍቅር። አንድ መጽሐፍ ነበረ ድሮ ምንድነው የሚል በልብ ውስጥ የምትሄድ ያቺ ጦር የፍቅር ጦር ናት። ወግታ አታደማም። ከደማች ልክ አይደለችም ያቺ ፍቅር። እንደዛ አይነት ነው የሚሰማኝ። የዚያችን አበባ ቁራጭ ቤት ያስቀምጫታለሁ። ያቺ ልጅ እስከ ዛሬ ድረስ ልቤ ውስጥ ነች። እሺ፣ አመሰግናለሁ። ይኸው ነው።
ግሩም ነው። በጣም ነው የምናመሰግነው። ጋሽ ኃይለ መለኮት እንኳን መጣህልን፣ እንኳን ኖርክልን፣ እንኳን ተረክልን። እስከዛሬ የሰራሃቸው እጅግ በጣም ብዙ እንደሆኑ እናውቃለን። ከባዱ ነገር ደግሞ ከደራሲ ከወጣት ደራሲያን ከአንጋፋ ደራሲያን ጋር ሆኖ ተባብሮ ተስማምቶ መስራት ነው። ጋሽ ጸጋዬ ድሮ ብለህናል። አንድ ሳምንት ሙሉ ቁጭ ብሎ እንዲህ ይደረግ እንዲህ ይደረግ እያለ በቀን ሁለት ሁለት ሰዓት እየሰጠ አረመኝ ብለህናል። ያቺ የተተከለችዋ ዛፍ ናት በቅላ ዛሬ ትልቅ ዋርካ ሆና እነዛ 99 ድርሰቶች በዙሪያ እንዲሰበሰቡና እነዛን ድርሰቶች አርትኦት ለመስራት የበቃኸው ይሄ ቀላል ነገር አይደለም። በትን የአሻራህን ዘር ይዘኸው እንዳትቀበር ይላል ደበበ ሰይፉ አይደል? አንተ ደግሞ ዘርተ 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 ኑርልን። የምትዘጋው ነገር አለ? ክብ እንስራ ብዬ ነው። ነገራችን ላይ ስለ ውልደት እዛ ማጀቴና ኤርትራን አንስተናል ነበር ቅድም። አሁን መጨረሻውን አያችሁ፣ እንደዚህ ክብ እናምጣው ብለን ነው ታሪኩ።
አዎ፣ ማጀቴ በህይወቴ ውስጥ ትልቅ ሁልጊዜ የምትለመልም እጽ ናት፣ ዛፍ ናት እና እንኳን በህይወት ሞቼ እንኳን እዛ ብቀበር ደስ ይለኛል። ሞቼ፣ አዎ፣ ማጀቴ መቀበሪያችንን አናውቀውም፣ ግን ምኞት ነው ይሄ። አዎ። እና ጉንጉንን ለመጻፍ ያበቃኝ 72 ዓመተ ምህረት ገጠር መግባቴ ነው። እዛ ህዝብ ውስጥ ደስታውን፣ ሐዘኑን፣ ፍቅሩን፣ ምን ሲሆን ጥላቻ እንደሚመጣ፣ ሰብአዊ ክብሩን ስታከብረው እዚህ ላይ ነው አደለ? ከዚህ በላይ ያስቀምጥሃል። ሌላ ራስ ቢኖረው፣ ሰባት ራስ ቢኖረው ሰባተኛው ላይ ያስቀምጥሃል። ክብሩን ስትጋፋውና ስትገፋው ግን ከሰባተኛው ላይ ከተደራራቢው ጭንቅላቱ አይደለም፣ ከ14ተኛው ላይ አውርዶ ይፈጠፍጥሃል። ክብር የህዝብ ሀብት ነው፣ ጸጋው ነው። ያንን ህዝብ በሁለመናው ነው የምወደው። ያ ጉንጉን የተጻፈበት ቋንቋ የእነሱ ቋንቋ ነው። የምናገርበት የምጠቀምበት ቋንቋዬ ነው። ጉንጉንን እኔ አንድ ጋዜጠኛ ለአንድ ጉዳይ ሄዶ ሪፖርት ዘገባ ይዞ እንደሚመጣ የይፋትና ጥሙጋን፣ የማጀቴን፣ የኤፍራታን፣ የዞናምባን፣ የሳራምባን ታሪክ ጀግንነታቸውን ጭምር ትዝ አትልህም? የምንዳየ ጠመንጃ። አዎ፣ ያቺ ጠመንጃ ቀላል ጠመንጃ አይደለችም። የዚያ ህዝብ ባህሉ ነው፣ ያለመንበርከክ ምልክቱ ነው። እና ሲሄድም ሲመጣም ሲቀመጥም ባዶ እጁን አይወድም። ሲወራረስ የመጣ ነው። ቅድመ ጠመንጃ ሰይፍ አለው፣ ጎራዴ አለው፣ ጦር አለው፣ ባለጅንፎ አለው። ራስህን የመከላከል እንጂ የማጥቃት አይደለም። ጣጣ ካመጣህ ደግሞ ያው ነው መልሱ። ስለዚህ ያንን ጠመንጃ ደግሞ ወደ አዲስ አበባ በሚመጣበት ጊዜ እኔ አሁን አዲስ አበባ መሄዴ ነው፣ መሬት የተቆረረልኝ ነኝ፣ ከዚህ እንዳላልፍ በባህል ተከልያለሁኝ። ባለቤቴ ልኬለሽና ሁለት ልጆቼ አባታቸው የለም ብለው እንዳያጠቋቸው፣ እንዳይገላምጧቸው፣ እንዳይርባቸው፣ እንዳይጠማቸው መሬታቸውን እያረስክ ጤንነታቸውን እየጠበቅክ ኑርልኝ። ስለዚህ ይኸው እንደ ወንድሜ የማከብረውን ጠመንጃዬን አደራ ሰጥቼሃለሁ አለው። ተላቀሱ። ያ የጀግንነት ውርስ ምልክት ነው። ስለዚህ ያ እጅግ በጣም ደስ የሚለኝ ድርሰት የተገኘው ከዛ አካባቢ ህዝብ በመሆኑ ያንን ህዝብ ከኔ ጋር ሆናችሁ አመስግኑልኝ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። መልካም ዘመነ ክረምት ይሁንልን። አገራችን ኢትዮጵያ ሰላም የሰፈነባት፣ ርትዕ ያለባት፣ ከመከራ የተገላገለች፣ አንድነቷ የጸና፣ ህዝቦች እንደ ጥንት እንደ ጠዋቱ ለአንድ ሀገራዊ ዓላማና አርማ የቆሙ፣ እርስ በርስ የማይጠላሉባትና የማይፈላለጉባት፣ በጥላቻ የማይፈላለጉባት፣ ከውጭ ጠላት ሲመጣ በጋራ እንደሚከላከሉ ሁሉ ውስጣቸው ያለውን ጥላቻ አረሙን አራሙቻውን ነቅለው ወደ መልካም እጽ፣ ወደ ትልቅ ዋርካ፣ ኢትዮጵያዊት ዋርካ የሚፈጥሩባት ሀገር ትሁንልን። ክፉን የሚመኙ፣ ውድቀቷን የሚመኙ፣ እድገቷን የሚጻረሩ ሁሉ እግዚአብሔር መልካሙን መንገድ ያሳያቸው። የኢትዮጵያ ሕዝብ አንድነት፣ የኢትዮጵያ ግዛት፣ የኢትዮጵያ ሕልውና ጸንቶ ለዘላለም ይኑር። እጅግ በጣም አመሰግናለሁ።
እኛም ውድ የነገር መጽሐፍት ፕሮግራም ተከታታዮች፣ ቤታችሁ ሆናችሁ በቴሌቪዥን ፕሮግራም ከጋሽ ኃይለ መለኮት መዋዕል ጋር ያደረግነውን ጨዋታ የተከታተላችሁ፣ እዚህ ሆናችሁም በዝግጅቱ የታደማችሁ፣ ጥያቄ የጠየቃችሁ፣ አስተያየት የሰነዘራችሁ፣ ከኃይለ መለኮት መዋዕል ጋር ያደረግነውን ጨዋታ በዚሁ ቋጭተናል። ሳምንት ሌላ እንግዳ ይዘንላችሁ እንመጣለን። መልካም ሳምንት።
ንባብ እንጀራ ይሆናል ብዬ አላሰብኩም። ያኔ እንድናነብ እድሎች ሲሰጠን በጣም እንሽቀዳደም ነበርና ከኔ የሚበልጡ ልጆች ጋዜጠኛና ደራሲ ቢሆኑ የምመኛቸው ልጆች ባይሳካላቸውም ግን እኔ አሁን የሬዲዮ የማህበሩን ሬዲዮ ከገባው በኋላ የመጀመሪያ ጊዜ ሳገኝ የደነገጥኩት እዛው ደራሲያን ማህበር ነው። ተቀጥሬ ሲመጣ አየሁትና በፍጹም አላመንኩም። ደራሲ መሆኑን አውቃለሁ፣ ግን እዛ አገኘዋለሁ ብዬ ስላላሰብኩ ነው። ለማንኛውም 74ኛ ዓመቱ እየገባ ነው። 74ኛ ዓመቱ እየገባ ነው። ስለዚህ ብናከብረው ምን ይመስላችኋል? ብድግ ብለን ከወንበራችን ላይ ተነስተን ጋሼን እንኳን ተወለድክ ብንለው ደስ ይላል። ይህ የ74ኛው ምዕራፍ ጅማሬ ነው። የ75ኛ ዓመቱን ደግሞ ያድርሰን።
ኬኩን በሰምና ወርቅ ነው የተዘጋጀለት። ግን ደግሞ የሙያ ልጆቹ አሉ፣ እነ መንበረ ማርያም አሉ። መቅረዝ ከተቋቋመ ጀምሮ ለአንድ ዓመት ያህል አምባሳደራቸው ነው፣ አባታቸው ነው፣ መካሪያቸው ነው፣ አርታይ ነው። እነሱ ደግሞ ያዘጋጁለትን ስጦታ ይሰጡታል። እጅግ አድርገን እናመሰግናለን። የመቅረዝ ልጆች ናቸው። ይከፈት ይከፈት። ሙያዊ አስተያየት በኋላ እንሰጣለን። ጋሸቱ አሉ መምህርና ሰዓሊ፣ እጅግ አድርገን እናመሰግናለን። ሌሎችም ስጦታ ያዘጋጃችሁ ብዙዎች ናችሁ። ግን ይህንን መታሰቢያ ቀን በሚቀጥለው ዓመት ያድርሰን እንጂ ድምቅ አድርገን ነው 75ኛ ዓመቱ በደንብ ነው የምናዘጋጅለት። ሰላምዬ እናመሰግናለን። ትዝታ እናመሰግናለን። በቅርብ ጊዜ ነው የሰማችሁ ትዝታ፣ በጣም እናመሰግናለን ትዝዬ። እናመሰግናለን። እና በሁሉም እናመሰግናለን። የእስከዳር ግርማይና ታውቋታላችሁ። እስከዳር ግርማይ ኢትዮጵያ ሀገር ቤት ነው ናፍቆት፣ በተለይ ደግሞ በዚህ ዓመት ሽልማት ከወሰዱ መካከል አንዷ እሷ ነች። እጅግ አድርገን እናመሰግናለን።
ደርብ እንግዲህ
እንደዚህ እድሜ ደራርቦ ደራርቦ ይስጥልን ለጋሼ፣ ሞገስ የበዛ ይሆንልን።